የዛሬ ማለዳ አሁን የዚህ ሁለተኛው service ቃል ኢየሱስ ክርስቶስን ተመልከቱ የሚል ነው። ኢየሱስ ክርስቶስን ተመልከቱ። በጣም ጥሩ ነገር ነው እህታችን ያለችው። የመጽሐፍ ቅዱስ ርዕስ ሙሉ በሙሉ ስናይ ኢየሱስ ነው እና እኛም ያው ርዕሳችን እሱ ነው። ጌታ ስሙ ይባረክ። በእርግጥ ብዙ ሰዎች አሁን ሌላ ርዕስ ያስደስታቸዋል። የመዳኛው ግን መንገድ ያለው እዚህ ላይ ነው። ጌታ ስሙ የተባረከ ይሁን። ይህን ርዕሴን በሁለተኛነት መጀመሪያ ልለው የፈለግኩት የነበር በአንዱ ሁሉም የሚል ነው። በአንዱ ሁሉም እናንተ ሁለተኛ ላይ ቁጭ አድርጉት፣ ጥሩ ገላጭ ነው። ግን በአንዱ ሁሉም የሚለው ትንሽ ስለከበደኝ ነው ኢየሱስ ክርስቶስን ተመልከቱ የሚለውን የሰጠሁት። በአንዱ ሁሉም በአማርኛ፣ በእንግሊዘኛው all in one የሚል የተለመደ ቃል አለ። የቴክኖሎጂ ቃል ነው። All in one በአሁኑ ጊዜ ከሱም እልፍ ብሏል። ከተወሰኑ ዓመታት በፊት ግን በተለይ በኮምፒውተር ቴክኖሎጂ all in one በጣም እንግዳና አስደናቂ ነው። ምክንያቱም ከተወሰኑ 10 ዓመታቶች በፊት፣ ከዛም በፊት ኮምፒውተር የሚባለው እንዲህ ቀላል አልነበረም። በየሰው እጅ በሚገባ ሁኔታ አልነበረም። በየሰው እጅም ሲገባ ሁሉን ነገር የሚያስፈልጉትን ብዙ እቃዎች ገዛዝታችሁ ነው የምትጠቀሙት። Screen ኑ ለብቻ ነው፣ keyboard ኡ ለብቻ ነው፣ mouse ኡ ለብቻ ነው፣ ያኛው የምትፈልጉት ነገር ሁሉ ለብቻ ለብቻ ነው እና ይህን ሁሉ ጠቅልል አድርጎ አንድ ኮምፒውተር ሲመጣ ምን አሉት? All in one አሉት። አንዱ ሁሉንም ምን ብሏል? ይዟል ሚል ነው። ጌታ ስሙ ይባረክ። እነዛ በተናጠል ይፈለጉ የነበሩትን በአንድ ላይ ገዝታችሁ በበቂ ሁኔታ መጠቀም የምትችሉ ስለሆነ ነው። ግን ቃሉ ይሄ all in one የሚለው ግን እኔ ሌላ ነገር አመለከተኝና ዛሬ ያን እውነት እንካፈላለን። ክብር ለጌታ ይሁን። ያን እውነት እንካፈላለን። የእግዚአብሔር ቃል እንደሚነግረን እና ከእግዚአብሔር ቃል እንደ አንድ መደምደሚያ ውሰድ፣ ምንድን ነው የሚያስፈልገው ለሰው ልጅ ብላችሁ ብትጠይቁኝ የምላችሁ ነገር ለሰው ልጅ የሚያስፈልገው የእግዚአብሔር ምሕረትና የእግዚአብሔር ጸጋ ነው። የእግዚአብሔር ምሕረትና የእግዚአብሔር ጸጋ የሰው ልጅ እውነተኛ ፍላጎቶች ናቸው። እነዚህ ሁለቱ ፍላጎቶች ሲሟሉ የሰው ልጅ ሙሉ ይሆናል። ሙሉ ይሆናል። ምንም ነገር የማያስፈልገው ሰው የሚሆነው የእግዚአብሔር ምሕረትና የእግዚአብሔር ጸጋ ሲበዛለት ሲሞላለት ነው። ጌታ ስሙ ይባረክ። የእግዚአብሔር ምሕረት ያገኘ ሰው የሚያስፈልገውን ነገር ሁሉ ያገኛል። ለዚህ ነው በመዝሙር ላይ የእግዚአብሔር ቃል ቸር ነውና ምሕረቱ ለዘላለም ነውና ካለ በኋላ እግዚአብሔርን ለሰው ልጆች ስላደረገው ነገር ያመስግኑ ይላል። ያን ክፍል ስታነቡ መዝሙረ ዳዊት ላይ በቸርነቱና በምሕረቱ ባህር ተከፍሎላቸዋል። በቸርነቱና በምሕረቱ አንድም በሽታ ሳይነካቸው 40 ዓመትን ምድረ በዳን አሳልፈዋል። በቸርነትና በምሕረቱ የተነሱባቸው ጠላቶቻቸው ሁሉ ተሸንፈው ወድቀዋል። በቸርነትና በምሕረቱ ጫማቸው አላረጀም፣ ልብሳቸው አልተቀደደም፣ ውሻ እንኳን ምላሱን አላንቀሳቀሰባቸውም ይላል። እዛ ላይ ስታነቡ ለሰው ልጆች ስላደረገው ቸርነት እና ምሕረት እግዚአብሔርን አመስግኑ የሚለውን ክፍል ስታነቡ የእግዚአብሔር ቸርነትና ምሕረት ለሰው ልጅ ምን ይዞ እንደሚመጣ መረዳት ትችላላችሁ። የሰው ልጅ ትልቁ ፍላጎት ወይም አስፈላጊው ነገር ሰው ባይፈልገውም ማለቴ ነው፣ ምን እንደሚያስፈልገው ላያቅ ይችላል። ያስፈለገው ገንዘብ ሊመስለው ይችላል። የሚያስፈልገው ሰው ሊመስለው ይችላል። የሚያስፈልገው ስልጣን፣ ወይኔ ስልጣን ቢኖረኝ፣ ወይኔ ዘመድ ቢኖረኝ፣ ወይኔ ገንዘብ ቢኖረኝ፣ ወይኔ ጤና ቢኖረኝ፣ ወይኔ ቢኖረኝ የሚላቸው ብዙ ነገሮች ሊኖሩት ይችላሉ። ነገር ግን ከእግዚአብሔር ቃል የምንረዳው የሰው ልጅ እውነተኛ ፍላጎት፣ ለሰው ልጅ እውነተኛ አስፈላጊው ነገር የእግዚአብሔር ምሕረትና የእግዚአብሔር ቸርነት ነው። እነዚህ ሁለት ነገሮች እጅግ በጣም አስፈላጊ ናቸው። ጸሎትንም ባለፈው ወር ተምረናል እና ጸሎትም በዋናነት የሚያተኩሩት ወይም ደግሞ በጸሎት የምንቀበላቸው ዋና ነገሮች ምንድናቸው? ጥቅልል ተደርጎ ብትሉ ምሕረትና ቸርነት ነው። በአዲስ ኪዳን ቋንቋ ቸርነት የሚለው የብሉይ ኪዳን ቋንቋ ነው። የአዲሱ ኪዳን ቋንቋ ደግሞ ምንድነው? ጸጋ የሚለው ነው። ጌታ ኢየሱስ ክርስቶስ በምድር ላይ እየተመላለሰ እያለ፣ ማርቆስ ወንጌል ምዕራፍ 9 ይመስለኛል፣ እናንተ ቤት እዩት። እየተመላለሰ እያለ አንድ ሰው ጎዳና ላይ ተቀምጦ ከሰዎች ሳንቲም ቸርነት ይለምን ነበረ። ቸርነት ይፈልግ ነበር። ለዕለት ጉርሱ ማለት ነው። ለዓመት ልብሱ የሰዎችን እጅ ይመለከት ነበር። አንድ ቀን ግን ጌታ ኢየሱስ ክርስቶስ በዛ ጎዳና ሲያልፍ በጣም ግርግር፣ ከወትሮው የተለየ ጩኸት ነበር። አንዳንዱ በምስጋና፣ አንዳንዱ ፈውሰኝ፣ አንዳንዱ መዳሰስ የሚፈልግ አይነት። ይሄ ሰውዬ አይነ ስውር ነው፣ በርጤሜዎስ። ይህ አይነ ስውር ሰዎች የሚያዩትን አያይም፣ ግን እየሆነ ያለውን ሰማና ምንድን ነው ብሎ ሲጠይቅ ኢየሱስ እያለፈ ነው አሉት። ኢየሱስ እያለፈ ነው ሲባል አንድ ነገር እውቀት አለው ማለት ሰምቷል ካሁን በፊት። ይህ ኢየሱስ የሚባል ነቢያት ስለሱ የተናገሩለት፣ ሙሴም በሕግ ደግሞ የመሰከረለት መሲህ መጥቷል እየተባለ ነው የሚባል ወሬ ሰምቷል። ያ መሲህ ደግሞ የምሕረትና የቸርነት ተሸካሚ ወይም ደግሞ ባላደራ ወይም ደግሞ አቅራቢ እንደሆነ እስራኤላውያን ሁሉ ሲሰሙት የኖሩት ነገር ነው። ሲጠብቁት የኖሩት ነገር ነው። ስለዚህ ይህ ሰውዬ እንደ ሐሜት የተወራው ወሬ ለሱ ግን እውነት ነበረ እና እያለፈ እንደሆነ ሲሰማና እሱ አካባቢ ሲደርስ የዳዊት ልጅ ሆይ ማረኝ አለ። የዳዊት ልጅ ሆይ ማረኝ። ምሕረት፣ ምሕረት ፈውስም ይሆናል። ምሕረት ጥጋብም ይሆናል። ምሕረት ድልም ይሆናል። ምሕረት ሰላምም ይሆናል። ይህ ሰውዬ የፈለገው ዓይኑ እንዲፈወስ ነው። የጮኸው ግን የዳዊት ልጅ ሆይ ማረኝ ብሎ ነው። ለዚህ ነው ለሰው ልጆች ትልቁ አስፈላጊ ነገር ምሕረትና ጸጋ ነው ያልኳችሁ። ይህ ሰው አይነ ስውር ቢሆንም physically፣ ልቦናው ግን በርቶለት ነበር። በውስጡ ብርሃን ነበረው። ምን እንደሚያስፈልገው አውቋል። ፈውሰኝ አላለም፣ ማረኝ ነው ያለው። እባክህ እንደ ሌሎች እንዳይ አድርገኝ አላለም፣ ማረኝ ነው ያለው። ከዛ ጌታ ኢየሱስ ክርስቶስ ቀርቦ ሲጠይቀው ምን እንዳደርግልህ? አይ ዘንድ። የመጀመሪያው ከዛ ዓይኑ ተከፈተ፣ እየዘለለ እየጮኸ ኢየሱስን ልብሱን ጥሎ እንኳን ተከተለው። እግዚአብሔር ስሙ ይባረክ። ምሕረት ፈውስን ይዞለት መጣ። ምሕረት እስራኤልን ከግብፅ ምድር ባርነት ነፃ አወጣቸው። ንጉሥ ሲጠብቁ ቢኖሩ ላያገኙ ይችላሉ። እግዚአብሔር መዳንን ላከላቸው። የሰው ልጅ እውነተኛ ፍላጎት ለእኔም ለእናንተም የእግዚአብሔር ጸጋና ምሕረት ነው። የጸሎታችንም ዋና ይዘት መሆን ያለበት ጸጋና ምሕረት ነው። ጌታ ስሙ ይባረክ። ዕብራውያን ምዕራፍ 4 ቁጥር 16 ላይ ይሄን ነገር በደንብ ይናገራል። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምሕረትን እንድንቀበል በሚያስፈልገን ጊዜ ደግሞ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ጸሎት ነው ይሄ፣ ግልጽ ነው። ወደ ጸጋው ዙፋን በእምነት እንቅረብ። ለምንድን ነው ወደ ጸጋው ዙፋን በእምነት የምንቀርበው? ሁለት አስፈላጊ ነገሮች አሉ የእግዚአብሔር ቃል የሚነግረን። አንደኛው የእግዚአብሔር ምሕረት ነው። ሁለተኛው ደግሞ እኛ ምሕረት ስንል በጣም አጥብበን ነው። ቅድም ዋሽቻለሁ ይቅር በለኝ፣ ከዛ ያለፈ ነው የእግዚአብሔር ምሕረት። ጸጋውን እንድናገኝ በሚያስፈልገን ጊዜ የሚረዳን። ዛሬ አንድ ጥሩ ምስጢር ማካፍላችሁ ይሄን ነው። ስለዚህ ጸሎታችሁ ከዛሬ ጀምሮ ከፍ ይላል ማለት ነው። ስሙ ይባረክ። እንግዲህ ምሕረትና ጸጋ ሁለት የሰው ልጆች ዋና አስፈላጊ ነገሮች ናቸው። የጸሎትም ዋና ይዘት መሆን ያለባቸው እነዚህ ናቸው። አንድ ሰው በእግዚአብሔር ፊት ምሕረት ሲቀበል ከእግዚአብሔር ጋር ያለው ግንኙነት ይስተካከላል። ከእግዚአብሔር ጋር ያለው ግንኙነት ሲስተካከል ደግሞ ቸርነትን ያገኛል። ቸርነቱ ሲተረጎም በተነሳበት ጠላት ላይ ድል ሊሆን ይችላል። ባጠረው ነገር ላይ አቅርቦት ሊሆን ይችላል። በታወከው ነገር ላይ ሰላም ሊሆን ይችላል። ባቃተው ነገር ላይ አቅምና ጉልበት ሊሆን ይችላል። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ፣ at the time of need አቅርቦት እንድናገኝ፣ ያ የሚያስፈልገን ጊዜ ለምሳሌ እንዳልኩት አቅም አንሶን ሊሆን ይችላል። የሚያስፈልገን ጊዜ ጸጋ ባነሰን ጊዜ የሚቀርብ የእግዚአብሔር የነፃ አቅርቦት ነው። ለምሳሌ የዘላለም ሕይወት እጥረት ነበረብን። እግዚአብሔር ማረን፣ ምሮን ግን አልተወም። በጸጋው የዘላለምን ሕይወት ሰጠን። እግዚአብሔር ስሙ የተባረከ ይሁን። የጸጋ ባለቤት ነው እግዚአብሔር። ስለዚህ ምሕረት ከእግዚአብሔር ጋር ያላችሁን ነገር የሚያስተካክል ነው። ከእግዚአብሔር ጋር ያላችሁን ግንኙነት ያስተካክላል። ወደ እግዚአብሔር የጸጋ ዙፋን ስትቀርቡ ምሕረትን መጠየቃችሁ ከእግዚአብሔር ጋር ያላችሁ ማንኛውንም ነገር፣ ጸሎት በእነዚህ ሁለት ነገሮች የተንጠለጠለ ነው ወገኖቼ። ሁልጊዜም ትኩረት ማድረግ ያለብን እያንዳንዱን ተናጠል ነገር ማግኘት አይደለም። እግዚአብሔር ምሕረት ካደረገላችሁ፣ እግዚአብሔር ጸጋን ከሰጣችሁ፣ ማለዳ እንደተማርነው ቃል በመናገር ጎደላችሁ ይሞላል። ቃል በመናገር ጸጋ ሲኖር፣ ምሕረት ሲኖር፣ ያን ጊዜ እግዚአብሔር ለእያንዳንዱ ነገር፣ ለእንጀራውም አትጠይቁትም፣ ለሽሮውም አትጠይቁትም፣ ለስራውም አትጠይቁትም። አንድ ጸጋ የሚባል ነገር ተቀብላችኋል፣ በጸጋው ዙፋን ስር ማለት ነው። ስለዚህ ስራ ቦታችሁ ስትሄዱ ያ ጸጋ በሕይወታችሁ ይሰራል። ቤታችሁ ያ ጸጋ በሕይወታችሁ ይሰራል። ልባችሁ ሲታወክ ያ ጸጋ በሕይወታችሁ ይሰራል። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ። እግዚአብሔር ስሙ የተባረከ ይሁን። ይህ ጸጋ ቅድም እንዳልኩት በብሉይ ኪዳን ቸርነት ነው የተባለው። ቸርነት ዳዊት ሲናገር ምንድን ነው ያለው? መዝሙረ ዳዊት 23 ቁጥር 6 ላይ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በሉታ በደንብ። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ምን ይሉኛል? አያችሁ፣ ለዳዊት ትልቁ እነዚህ ሁለቱ ነገሮች ናቸው። ቸርነትና ምሕረት የሚባል። ቸርነት ማለት ከእግዚአብሔር በጎ የሆነ ባህሪ የተነሳ ለሰው ልጅ በነፃ የሚደረግለት ነገር ማለት ነው። ከእግዚአብሔር በጎነት የተነሳ፣ ከእግዚአብሔር መልካምነት የተነሳ፣ ከእግዚአብሔር ለጋስነት የተነሳ፣ ከእግዚአብሔር ፍቅርነት የተነሳ ለሰው ልጆች የሚደረግ በጎነት ወይም የሚሰጥ ስጦታ፣ ማንኛውም ስጦታ እርሱ ምን ይባላል? በብሉይ ኪዳን ቋንቋ ቸርነት ይባላል። የእግዚአብሔር benevolence ማለት ነው። ከራሱ በጎነት፣ በጎነቱን ለማርካት ሲል የሚያደርገው ማለት ነው። እግዚአብሔር ስሙ ይባረክ። እግዚአብሔር እኮ በበጎነቱ መርካት ይፈልጋል። በጎነቱ ማድረግ ይፈልጋል። በጎነቱ መስጠት ይፈልጋል። በጎነቱ መርዳት ይፈልጋል። በጎነቱ የታመሙትን መፈወስ ይፈልጋል። በጎነቱ ያዘኑትን ማጽናናት ይፈልጋል። በጎነቱ ወደ ሲኦል እየወረዱ ያሉትን ከሲኦል መታደግ ይፈልጋል። የእግዚአብሔር በጎነት እግዚአብሔርን ይኸውላችሁ፣ ውሃ የሚያስፈልገው ሰው ውሃ ሲጠማ ወደ ውሃ እንደሚቸኩል እግዚአብሔር ደግሞ በጎ ነገር ለማድረግ ይቸኩላል። ባህሪው በጎ ስለሆነ ማለት ነው። ያ በጎነት ነው ቸርነት ያለው ዳዊት። ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል። ሁለቱን ዋና ነገሮች ዳዊት አውቋቸዋል። የሕይወቱን የቤቱን ምሰሶዎች፣ የሕይወቱን ምሰሶዎች ዳዊት አውቋቸዋል። ምሕረትና ቸርነት። ያለ እግዚአብሔር ቸርነት ምንም አይኖረኝም። ለዚህ ነው ሲናገር ዳዊት በሁለተኛ ዜና 29 ላይ ምን አለ ዳዊት ሲናገር ወደ ቁጥር 11 አካባቢ፣ ይሄ ሁሉ ያለኝ ሁሉ ካንተ የመጣ ነው፣ አንተ የሰጠኸኝ ነው። ክብርም ዝናም ኃይልም ባለጸግነትም ያንተ ናቸው፣ ያንተ ነበሩ፣ ለእኔ ሰጠሃቸዋል። ለምን? ዳዊት ከእግዚአብሔር ያልተቀበለ ምንም እንደማይኖረው ያውቃል። መቀበልን የሚያውቅ ሰው ነው። ዳዊት ተሳስቶ እግዚአብሔር ምሮታል።
ወድቆ እግዚአብሔር አንስቶታል። አልተወውም። እግዚአብሔር አላንጠባጠበውም። መንገድ ላይ አልተወውም። ስለዚህ ዳዊት ምን አለ? ምሕረት ይከተለኛል አለ። ጌታ ስሙ ይባረክ። እዚህ ያደረሰኝ ምንህ ነው? ምሕረትህ ነው። አሁንም ከአንተ ጋር ያለሁት ስለማርከኝ ነው፣ ይቅር ስላልከኝ ነው። ስለማርከኝ ደግሞ ለዚህ ቸርነትህ በቅቻለሁ። ቸርነትህ አሁን ያለኝን እንዲኖረኝ፣ የሆንኩትን እንድሆን፣ የማደርገውን እንዳደርግ፣ የተሰጠኝ ስም፣ የተሰጠኝ ስፍራ፣ ያለሁበት ሁኔታ ሁሉ ከአንተ ቸርነት የተነሳ የሆነ ነገር ነው። ከአንተ ጋር ደግሞ እንዲህ መጥቼ በፊትህ መዘመሬ፣ አንተን መጥራቴ፣ ስምህን ማክበሬ፣ በአንተ ቤት መኖሬ ደግሞ ከምሕረትህ የተነሳ የሆነልኝ ነገር ነው። እነዚህ ሁለት ነገሮች የዳዊት ትልቅ ሀብቶች ናቸው። የእናንተ ምንድን ነው? እግዚአብሔር ስሙ ይባረክ። እንግሊዘኛው የእኛ ቋንቋ ባይሆንም ያው ጉራማይሌ ለመናገር አይደለም እንግሊዘኛ የምንጠቅሰው። አምላካችን የሁሉም ቋንቋዎች አምላክ ነው። እንዲያውም ሁሉም ብንችል መልካም ነው። አንዳንድ ሰው ይሄ ምናምን ብሎ የአማርኛ ጠበቃ የሚሆን ሰው አለ። እንግዲህ እኛ የምንም ሀገርም የአማርኛም ጠበቃ አይደለም። እግዚአብሔር ስሙ ይባረክ። ጌታ ይመስገን። መጽሐፍ ቅዱስ ላይ ስታዩ ጣሊታ ቁሚ አለ። ምንድን ነው ቁሚ? ታስታውሳላችሁ? ኢየሱስ ምን አለ ገብቶ? ጣሊታ ምን አለ? እኛ ቁሚ ብለን ነው የምናነበው፣ ግን እኮ ሄዳችሁ original ቃሉን ብታነቡ ቁሚ ነው የሚለው። እኛ አማርኛ ነው የሚመስለን፣ Aramaic ነው። በ Aramaic ቁሚ ማለት ተነሽ ማለት ነው። እና አንዳንድ ጊዜ ሰው ስለ ቋንቋ ድርቅ ሲል በጣም ነው የሚገርመኝ። እና ብርቱካን ምንድን ነው? ብርቱካን አማርኛ አይደለም፣ አረበኛ ነው። ዘይት ምንድን ነው? አማርኛ አይደለም፣ አረበኛ ነው። አንዳንዴ በቋንቋ መመካት ራሱ፣ እኔ ብሔሬ አማራ ነው፣ አማራ ነኝ። አማርኛ ከየት መጣ? ኦሮምኛንም ብታዩ እንደዚህ ነው። ትግረኛንም ብትሄዱ፣ ሁሉንም ቋንቋ ብትሄዱ ተወራርሶ ተወራርሶ የመጣ ነው። እና አንዳንዴ ዝም ብሎ በማይሰናከለው ሰው ይሰናከላል። እግዚአብሔር ይጠብቃችሁ። ሰው በቋንቋ ይሰናከላል። ኢየሱስ ብዙ እንደዚህ አይነት ጣልቃ ገብ ቃሎችን ተናግሯል። ጣሊታ ቁሚ እንዳለው አይነት ማለት ነው። ለምን በዘመኑ አረማይክና ግሪክ በጣም ይነገር ነበር። የእነሱ ቋንቋ ግን ዕብራይስጥ ነው። የሚሰብከው በዕብራይስጥ ነው። ግን መጽሐፍቶች ደግሞ መንፈሳዊ መጽሐፍቶች ብዙ በግሪክና በአረማይክ ቋንቋ ተጽፏል። ስለዚህ እንግሊዘኛ ላነብላችሁ ነው፣ ይቅርታ ሳልጠይቅ ማለት ነው። ትስማማላችሁ አይደለ? Surely goodness and mercy shall follow me ይላል። Surely goodness and mercy shall follow me። Goodness፣ God የሚለው ቃል የእንግሊዘኛው የመጣው God የሚለው ቃል goodness ከሚል ነው የመጣው። ግን goodness መልካም የሚል ስለሆነ ለአምላክ ለመለየት ሲሉ God አሉ። እግዚአብሔር ወይም ይሄን ዓለም ሁሉ የፈጠረውን አምላክ ሰዎች አዩትና ይህን ሁሉ የሰራው ሳየው ለፍጥረቱ ቸር ነው ብለው አሰቡ። ለምን? ለሚበላው የሚበላውን አዘጋጅቶለታል፣ ለሚለብሰው የሚለብሰውን አዘጋጅቶለታል፣ ለእያንዳንዱ ለጠላቱ መከላከያን ለሁሉም አዘጋጅቶለታል። እና ሲያዩ ይሄኛው ፈጣሪ፣ ጠዋት ስለ ፈጣሪ ተምረናል። ምን አይነት ፈጣሪ ነው አሉ? መልካም ፈጣሪ ነው። አሁን እኛ ይሄን ስንሰራ ያመው ይሆን ብለን አላሰብንም አደለ? የሚያስባለህ እንዴ? አይ እንደው ይሄን ስሰራው ያመው ይሆን ይጎዳ ይሆን ምንለው ነገር የለም። እግዚአብሔር ግን ሲፈጥር ፍጥረቱን ያን አስቦ ነው የፈጠረው። ያማቸዋል፣ ይጎዳሉ፣ ይሄ ያስፈልግ ሁሉንም ፍጥረት ማለት ነው። ከኔ ጋር ናቸው ወይ? የእርሱ goodness ነው ይሄ መልካምነቱ። በሉ እስኪ እግዚአብሔር መልካም አምላክ ነው። ድገሙ እስኪ፣ እግዚአብሔር መልካም አምላክ ነው በሉ እስኪ። ስለዚህ ዳዊት ምን አለ? Surely goodness and mercy shall follow me አለ all the days of my life። እግዚአብሔር ስሙ ይባረክ። ቸርነት የሚለው ይሄ እዚህ ላይ ቸርነት እና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል የሚለውን ቃል የሚገርማችሁ በመጀመሪያው ቃል ለማየት ሞክሬ ነበረ እና በጣም የሚገርም ነው። አንደኛው እግዚአብሔር ፍጥረትን ሲፈጥር ማለዳ እግዚአብሔር ሰው እንደተናገረው ይሁን ይሁን እያለ የተናገረው ቃል ነው። መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ የሚለው ቃል ነው። ይሄኛው ላይ ይከተለኛል ያለው ዳዊት፣ ያ እግዚአብሔር መጀመሪያ ፍጥረትን ሲፈጥር ከፈጠረ በኋላ መልካም እንደሆነ አየ። አሁን እኮ ብዙዎቻችን መልካም እንዳልሆነ የምናየው ብዙ ነገር አለ። እግዚአብሔር መጀመሪያ የፈጠረው ግን ምንድን ነው? መልካም ነው። በሉ እስኪ። አሁን ስኳር አትብላ አለ፣ ቅባት አታብዛ አለ። ምንም እንዲያውም እያወራን ነበር። አየን አየንና የሚሉትን እንዴ አትብሉ አይሉም እንዴ? በአጠቃላይ እግዚአብሔር መጀመሪያ ሁሉንም ሲፈጥር ምንድን ነው ያለው? መልካም ነው ብሎ፣ አሁን ሰው ከወደቀ በኋላ ግን ነገሮች ሁሉ መልካም መሆን ቀረና እንዲያውም ነቢይ ብሩክ ምን አለ? እሾህና አሜኬላ የተባለው እኮ ይሄ በስኳር ውስጥ ያለው ነገር ሳይሆን አይቀርም አለ። ሄዳችሁ በቃ እንደፈለጋችሁ ዳቦውንም ኬኩንም እንዳትበሉ አፋችሁን እስር ያደረገው ማለት ነው። እና ነው እየበላችሁ ነው። ግድ የለም ሰማይ ስትሄዱ ይሻላል። እዚህ ያለው በጣም ከባድ ነው። ብላ ተብሏል ሁሉንም ይላል አንዳንድ ሰውና ሁሉም ብላ የተባለው ያኔ ነው። ሁሉም ብላ የተባለው መቼ ነው እንዴ? ያኔ ነው ሁሉም ብላ የተባለው። ከዛ በኋላማ እንዲህ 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 አይነቱን ምን አትበል አትብላ። ሁሉም ብላ ያኔ ነው። ከዛች ክፉ ደግና ክፉን ከምታስታውቀው ዛፍ በቀር አትብላ የተባለው ያኔ ነው። ያኔ የተነገረውን ቃል ዛሬ ብላችሁት ሄዳችሁ ብታጭዱት ያጭዳችኋል። አደገኛ ነው። አደገኛ ነው። እንደዛ አይነት ጥቅስ አትጥቀሱ። ግን ጊዜ አለ። ጌታ ስሙ ይባረክ። ፍጥረት ሁሉ በናፍቆት እየተጠባበቀው ያለ ፍጥረት ሁሉ የሚዋጅበት ቀን አለ። ጌታ ስሙ ይባረክ። ያየነውን በልተን ያየነውን ጠጥተን እግዚአብሔር የምናመሰግንበት የ redemption day አለ። እኛ አሁን redeem ሆነናል እንደ በኩራት። ጌታ ስሙ ይባረክ። ግን አንድ ቀን ደግሞ እግዚአብሔር ምድርን ሁሉ ይዋጃል። ግን ይሄ goodness የሚለው ይከተለኛል ያለው ያ original የሆነ ነገር ነው። ከምን የተነሳ? ከእግዚአብሔር ምሕረት የተነሳ። ጎናችሁ ያለውን ሰው ከእግዚአብሔር ምሕረት የተነሳ በሉት። በሕይወትህ ዘመን ሁሉ መልካምነት ይከተልሃል በሉ እስኪ። መልካም ነገር ይከተልሃል በሉ። ለዘላለምም በእግዚአብሔር ቤት ያኖርሃል። የእግዚአብሔር goodness እና የእግዚአብሔር ደግሞ mercy ሲከተለን በእግዚአብሔር ቤት ለዘላለም እንኖራለን። እነዚህ ሁለት ነገሮች ሲጎሉን ግን፣ ጸጋና ምሕረት ሲጎለን ለሕይወታችን ዋስትና የለንም። ነገር ግን እነዚህ ሁለት ነገሮች በብሉይ ኪዳን ለኪዳኑ ሕዝብ እነዚህን ሁለት ነገሮች እንዲያገለግሉ እግዚአብሔር የከፈተላቸው በር አለ፣ አገልግሎት አለ። እነዚህን ሁለት ነገሮች ያገለገሏቸው ሰዎች አሉ። በነገራችን ላይ ሁሉም ቸርነት ከእግዚአብሔር መልካምነት ብቻ የተነሳ የሚሰጥ ነው። ቸር የተባለ ወይም okay በጎ የተባለ ነገር ሁሉ ከእግዚአብሔር ብቻ ነው የሚገኘው። Original የሆነ ለሕይወት፣ ለትዳር፣ ለኑሮ፣ ለሰውነት እዚህ ምድር ላይ አይደለም። እባካችሁ ስሙኝ በደንብ። እግዚአብሔር ያልሰጣችሁ ነገር ሁሉ መልካም ሊሆን አይችልም። መልካም ሊመስል ይችላል። ገንዘብም ይሁን ትዳርም ይሁን ምንም ይሁን የእግዚአብሔር ቃል ደምድሞልናል። ያዕቆብ ምዕራፍ 1 ቁጥር 17 ሁላችሁ የምታውቁት በጎ ስጦታ፣ ይሄ ቅድም በጎ ያልኩት ወይም ቸርነትህ የተባለው በጎ የሚለው ቃል ነው። በደንብ አዲስ ኪዳን ብሉይ ኪዳንም ሳየው ይሄ ቃል ነው። እስኪ በጎነት በሉ እስኪ። ሃሌሉያ። ስለዚህ በጎነት ምን ማለት ነው የሚለውን ላሳያችሁ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። በጎ ስጦታ ሁሉ ከየት ነው? ከየት ነው? መርካቶ ነው? ፒያሳ ነው? አይደለም። አሜሪካ ነው? አይደለም። ከልባችሁ ነው ግን አይደለም የምትሉት? ኧረ አሜሪካ ነው። ከየት ነው የሚወርደው አለ? ከላይ። ከማን? ከብርሃናት አባት ይወርዳሉ። በጎና ፍጹም የሆነው ስጦታ ከየት ነው የሚወርደው?
ግን are you convinced? በዚህ ጉዳይ አምናችሁበታል? አምናችሁበታል? እግዚአብሔር ካልሰጣችሁ በጎ እንደማይሆን እርግጠኞች ናችሁ? እርግጠኞች ናችሁ ወይ? ንገሩኝ። እንደዛ እኮ ነው የሚለው። ምንጫቸው የት ነው አለ? ከላይ። ከማን? ከብርሃናት አባት። ጌታ ስሙ የተባረከ ይሁን። ሰው የጸሎት ሰው የሚሆነው በባህል አይደለም። ሰው የጸሎት ሰው የሚሆነው በሃይማኖት አይደለም። እውነተኛ የጸሎት ሰው ለመሆን ይሄ ሚስጥር ሊገባን ይገባል። የእኛ ሕይወት በእግዚአብሔር ቸርነትና በእግዚአብሔር ምሕረት ላይ ብቻ የተደገፈ ሲሆን ሳንወድ የጸሎት ሰው እንሆናለን። ሳንወድ ማለት ነው። እስራኤላውያን በምድረ በዳ መና ብቻ ነበር የነበራቸው ምግብ። ሳይወዱ በእግዚአብሔር ላይ የተደገፉ ሰዎች ነበሩ። ማለዳ ተነስተው መና የሚለቅሙት ምርጫ ሆኖ አይደለም፣ ግዴታ ሆኖባቸው ነው። ያስገደዳቸው ግን ከሕይወታቸው ጋር ስለተገናኘ ነው። ሳይበሉ መና ሳይበሉ መኖር ስለማይችሉ በእግዚአብሔር በጎነትና በእግዚአብሔር ቸርነትና በእግዚአብሔር ምሕረት ብቻ በእውነተኛ ሕይወት፣ በመልካም ሕይወት፣ በዘላለም ሕይወት እንደሚኖር የገባው ሰው፣ ሕይወቱ በዚህ ብቻ እንደሚኖር የገባው ሰው ሳይወድ የጸሎት ሰው ይሆናል። እየሰማችሁ ነው? ወዶ ሳይሆን ሳይወድ naturally ማለት ነው። ሃይማኖት አስገድዶት አይደለም። ፓስተር ካልጸለይክ ብሎት አይደለም። ነገር ግን ያለ ቸርነቱና ያለ ምሕረቱ ሕይወቱ ሙሉ እንደማይሆን፣ ያለ እግዚአብሔር ምሕረትና ያለ እግዚአብሔር ቸርነት ባዶ እንደሆነ የገባው ሰው ሁልጊዜ በጸጋው ዙፋን ስር ይገኛል። ምንጫቸው ቸርነትና ምሕረት አድራሻቸው የት ነው? የጸጋው ዙፋን። አድራሻቸው የት ነው? የት ይገኛሉ? ገንዘብ የት ይገኛል? መርካቶ፣ ፒያሳ፣ አሜሪካ፣ ካናዳ፣ ስዊድን መጥራት ትችላላችሁ። አረብ ሀገር ገንዘብ ይገኛል። አድራሻው ብዙ ነው። ቸርነትና ምሕረት ግን አድራሻው የጸጋው ዙፋን ብቻ ነው። እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ። ሃሌሉያ። እግዚአብሔር ምሕረት የበዛለት ሰው የታደለ ሰው ነው። ጸጋ የበዛለት ሰው የታደለ ሰው ነው። ጸጋን በምን ቋንቋ እንደምተረጉመው ይጨንቀኛል። ጸጋ መብዛት እኮ መታደል ነው። በቃ ጸጋ ከበዛላችሁ ታድላችኋል። በቃ ታድላችኋል። እግዚአብሔር ምሕረት ከእናንተ ጋር ካለ ታድላችኋል። እግዚአብሔር ስሙ ይባረክ። ጸጋ የሚባለው የአዲስ ኪዳን ቋንቋ የብሉይ ኪዳን በጎነት፣ ቸርነት የሚባለው ተጠቅልሎ ነው። በጣም ሰፊ ነው ጸጋ። በብሉይ ኪዳን ምናልባት የሚመሳሰለው ሄሴድ የሚባለው ወይም ፍቅር ተብሎ ተተርጉሟል። ግን ሰጪ የሆነ ፍቅር ነው። ሄሴድ ማለት ሰጪ የሆነ ፍቅር ነው። ሄሴድ love ወይም የእግዚአብሔር ሰጪ የሆነ ፍቅር ወይም በአዲስ ኪዳኑ ቋንቋ አጋፔ የምንለው መገለጫው ጸጋ ነው። እግዚአብሔር ፍቅር ስለሆነ ያን ፍቅር satisfy የሚያደርገው ለሚወዳቸው ፍጥረቶቹ በሚያደርገው በጎነት ነው። እግዚአብሔር ስሙ ይባረክ። እኔና እናንተ የተፈጠርነው በጎነቱን እንድንመገብ ነው። ከበጎነቱ እንድንጠጣ ነው። እግዚአብሔር ስሙ የተባረከ ይሁን። ናችሁ? እንደዛ እንደዛ ናችሁ ወይ? ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በአዲስ ኪዳን ጠቅለል አድርገን ስናየው ምሕረት ምሕረት ነው። በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ ደግሞ የተነሳ በኃጢአታችንና በበደላችን ሙታን ሳለን ከእርሱ ጋር ምን ሰጠን? ሕይወትን ሰጠን። በጸጋ ድናችኋልና። ጌታ ስሙ ይባረክ። ጸጋ ያድናል በሉ እስኪ። ጸጋ የእግዚአብሔር ፍቅር መገለጫ ነው። እግዚአብሔር የሆነ ነገር የሚያደርገው ከፍቅሩ የተነሳ ነው፣ መገለጫው ነው። ምሕረት ደግሞ የእግዚአብሔር የመሐሪነቱ መገለጫ ነው። የይቅር ባይነቱ መገለጫ ነው። የሰው ልጅ ሙሉ ሕይወት የሚኖረው እግዚአብሔርን በእነዚህ ጉዳዮች ሲረዳው ነው።
ያን ጊዜ በ confidence እንኖራለን። ጌታ ስሙ ይባረክ። ታዲያ ሁለቱን ነገሮች በአዲስ ኪዳንና በብሉይ ኪዳን አብራችሁኝ ከሆናችሁ አሳይቻችሁ ኢየሱስ ክርስቶስን ተመልከቱ የሚለውን ወይም በአንዱ ሁሉም all in one የሚለውን እንመለከታለን። ከዛ በኋላ ዛሬ ደስ ብላችሁ ትሄዳላችሁ ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ ጸጋ ስንል የሰውን ልጅ እውነተኛ ፍላጎት የሚሞላና ከእግዚአብሔር እንዲያው የሚሰጥ ነገር ማለታችን ነው። ጸጋ ስንል የሰውን ልጅ እውነተኛ ፍላጎት በሚያስፈልግ ጊዜ የሚሞላ፣ የሚያስፈልጋችሁ ጊዜ አንዳንድ ጊዜ 100,000 ብር ኑሯችሁ አያስፈልጋችሁም። የሆነ ሰዓት ግን 10 ብር ያስፈልጋችኋል። 10 ብር ከ1 ሚሊዮን በላይ ዋጋ የሚኖርበት ጊዜ አለ። አንድ ሰው፣ 20 ሰው፣ 100 ሰው፣ 1000 ሰው ኑሯችሁ የሚያውቁ ሰዎች አንድ ቀን ግን አንድ ሰው ብቻ ያስፈልጋቸዋል። 100,000 ሰው አይደለም የሚያስፈልጋችሁ። ያን አንድ ሰው የሚሰጥ እግዚአብሔር ነው። ያን 10 ብር የሚሰጥ እግዚአብሔር ነው። የገባችሁ አይመስለኝም። ገብቷችሁ ቢሆን እግዚአብሔርን ታከብሩት ነበረ። ላስረዳ ካልኩ ጊዜ ይሄድብኛል። ብዙ ሰዎች ሁሌ ያሏችሁ፣ ነገር ግን በሚያስፈልጋችሁ ጊዜ የሚያስፈልገውን ሰው አንድ ሰው፣ ያም ሰው አንድ ሰው ነው የሚሰጥ። የአንድ ሰው እኮ ለምሳሌ ኢየሱስን ውሰዱት። ስንት ሺህ ሰው አለ፣ ስንት ሚሊየን ሰው አለ። ግን የሚያስፈልገን አንድ ሰው ነበረ። ያን እግዚአብሔር ሰጠን። ጌታ ስሙ ይባረክ። ያ ነው ጸጋ ማለት፣ በሚያስፈልገን ጊዜ የሚረዳን። ልክ ኢየሱስን አንድ ሰው እንደሰጠን ሌላም ጊዜ ከኢየሱስ ውጭም እኮ ሰው ያስፈልገናል። ግን በጸጋ ዙፋን ፊት መሆንን ወይም በእግዚአብሔር ቸርነትና በእግዚአብሔር ምሕረት መኖር የለመደ ሰው በሚያስፈልግ ጊዜ ሰው ነው የሚያስፈልገው። በዛን ሰዓት እግዚአብሔር ያን ሰው ያቀርብለታል። Exact የሆነ ሰው ያቀርብለታል። የሚያስፈልገው እንዳልኩት ብዙ ሺህ ብር ያለው ሰው ነው። ግን በዛ ሰዓት የሚያስፈልገው ከዛች ሁኔታ የሚያወጣው 10 ብር ብቻ ሊሆን ይችላል። 10 ብር ከሚሊየን ትበልጣለች፣ በእግዚአብሔር ጸጋ የቀረበች ከሆነ ማለት ነው። ስለዚህ ጸጋ ስንል የሰው ልጅ እውነተኛ ፍላጎት በጊዜና በቦታ ማለት ነው የሚሞላ ከእግዚአብሔር እንዲያው የሚሰጥ ነገር ማለታችን ነው። ስለዚህ ያዕቆብ እንዳለው በጎና ፍጹም በረከት ማለት እንችላለን። ጸጋ ማለት በጎ ነው፣ ፍጹም በረከት ነው። ጌታ ስሙ ይባረክ። በውስጡ ምንም ክፉ ነገር የለበትም። እግዚአብሔር በጸጋ ሲሰጣችሁ ሁሉ ነገር መልካም ነው፣ በጎ ነው፣ ያዛልቃችኋል፣ እስከ እግዚአብሔር ቤት ለዘላለም ያኖራችኋል ማለት ነው። ስሙ ለዘላለም ይባረክ። ይሄ እንግዲህ ጸጋ ስንል መንፈሳዊ ስጦታዎች ወይም ቸርነት ስንል መንፈሳዊ ስጦታዎች፣ የዘላለም ሕይወት፣ የመንፈስ ቅዱስ ስጦታ፣ የአገልግሎት ስጦታዎች፣ ቁሳዊ አቅርቦት፣ ምሪት፣ አቅጣጫ ማግኘት፣ ጥበብ፣ እውቀት፣ ድል ማድረግ፣ ጥበቃ፣ ትዳር፣ ልጆች እና ሌሎችም እነዚህ ሁሉ ነገሮች በአጠቃላይ እነዚህ ሁሉ ነገሮች ናቸው የእግዚአብሔር ቸርነት የሚባሉት። ከኔ ጋር ናችሁ ወይ? በሚያስፈልገን ጊዜ የተባሉት እነዚህ ነገሮች ናቸው። ሌሎችንም ሁሉ መዘርዘር ትችላላችሁ። ሰው እንደመሆናችን የዘላለም ሕይወት ያስፈልገናል። ከዛ ባሻገር አያስፈልገኝም ማለት አትችሉም። ሰዎች ናችሁ፣ ያስፈልጋቸዋል። እነዚህ ሁሉ ግን የእግዚአብሔር የቸርነቱ ውጤቶች ናቸው። እግዚአብሔር በቸርነቱ የሰጠን ስጦታዎች ናቸው። ጸጋ ልንላቸው እንችላለን። መንፈሳዊውም ቁሳዊውም በጌታ በኢየሱስ ስም ዛሬ እነሱ ይብዙላችሁ። የእግዚአብሔር ቸር ስጦታዎች ናቸው። ዳዊት ይሄን ተረድቷል። አብርሃምን የምወድበት ነገር አለ። ዳዊትን በጣም ነው የምወደው። በጣም ገባው። ንጉሥ ሆኖ ነቢይ መሆን መቻል መታደል ነው። ንጉሥ ሆኖ የኢየሱስን ውክልና ሕይወት ነው የኖረው። የውክልና ሕይወት ኢየሱስ የለም በዛ ጊዜ። የኢየሱስን ሕይወት ግን prophetically describe አድርጎ ትንቢታዊ ኑሮ ኖሮ የሄደው ዳዊት የተገለጠለት ሰው ስለነበር ነው። ዛሬ በጌታ በኢየሱስ ስም ይገለጥላችሁ። ዳዊት ነገን ዛሬ ነው የኖረው። እኛ ዛሬ የምንኖረውን የቸርነትና የምሕረት የጸጋ ሕይወት ዳዊት በሱ ዘመን በዘመኑ ኖረው። እግዚአብሔር ስሙ ይባረክ። ገባው። አረ ይግባችሁ በጌታ በኢየሱስ ስም።
እንዲህ አንዳንዱ እኮ ፈዛዛ ክርስቲያን አለ። በጸጋ ዘመን በምህረት ዘመን ተቀምጦ ያለ ምህረት ዘመን ያኔ የገባቸው አልገባው የሚል ማለት ነው። ይብራላችሁ በጌታ በኢየሱስ ስም። በዛ ዘመን ምን እኮ ነው የሚለው የእግዚአብሔር ቃል? የጽድቅን ስጦታና የጸጋን ብዛት የሚቀበሉ በሕይወት ምን ይላሉ? ይነግሳሉ። ነግሶ አለፈ። ጌታ ስሙ ይባረክ። በዕድሜ ላይ ነግሶ፣ በበሽታ ላይ ነግሶ፣ በጠላት ላይ ነግሶ፣ በድህነት ላይ ነግሶ፣ ጌታ ስሙ ይባረክ። በኃጢአትም ላይ ነግሶ፣ ምሕረት ተቀብሎ ነግሶ ነው የኖረው። በኃጢአቱ አልጠፋም፣ አልወደመም። በጣም ዳዊት የሚገርም ነው። ሁላችንም ራሳችን የምንይዝበት ነገር አድርጓል። የሚያስደነግጥ ነገር አድርጓል። ግን እዛ አልቀረም። እዛ ወድቆ አልቀረም። ያ ወስዶት ከዛ በኋላ የማይረባ ለከስካሳ ሰው አላደረገውም። ለምን? የእግዚአብሔር ምሕረት የሚከተለው ሰው እንደሆነ አውቋል። ምሕረት ይዟል። በቃ ምሕረቱና ቸርነቱ፣ እግዚአብሔር ስሙ ይባረክ። ምርኩዞቹ ነበሩ፣ መቆሚያዎቹ ነበሩ፣ መደገፊያዎቹ ነበሩና አልወደቀም። ስንት ሰው ነው አንድ ኃጢአት ካደረገ በኋላ ከዛ ጭልጥ ብሎ ዱርዬ የሚሆነው? ስንት ሰው ነው አንድ ጥፋት ካጠፋ በኋላ መሳዮቹን ፈልጎ እንደ መሳዮቹ የሚሆነው? የእግዚአብሔርን ምሕረት ያልገባው ሰው፣ በእግዚአብሔር ምሕረት መኖር ያልገባው ሰው ማለት ነው። ከእግዚአብሔር ቤት የሚጠፋው እኮ ወዶ አይደለም፣ ስላልገባው ነው። እንዲያውም ከዛ በኋላ እናንተን ነው የሚኮንናችሁ። እኔ እንኳን አሪፍ ነኝ፣ ኃጢአት ያደረግኩ እዛ ከምኖር ብዬ እዚህ እየኖርኩ ነው ይላል። ከዛ ወደዚህኛው ይጠቁማል። አሁን ሰው አለ ብላችሁ ነው? እንደኛ እኮ ነው። እኛ ስንሻላለን። ለይቶልን እያጨስነው ነው፣ እየጠጣነው ነው። እነዛ አሉ እንጂ እዛ አያፍሩም እንዴ ይላል። በእግዚአብሔር ቤት ያሉትን ማለት ነው። አያፍሩም እንዴ በእግዚአብሔር ቤት ሲመላለሱ ይላቸዋል። እዛ ሆኖ ማለት ነው። እናንተ ምሕረቱ የገባችሁ ሰዎች ናችሁ። ዳዊት ምሕረቱ ገባውና በእግዚአብሔር ቤት ለዘላለም ምን እላለሁ አለ። ከምን የተነሳ? ከምሕረት የተነሳ። ጌታ ስሙ ይባረክ። ጸጋ ስታገኙ በሚያስፈልጋችሁ ጊዜ ሁሉ ረድኤት ከእግዚአብሔር ይሆንላችኋል። ጸጋ ያገኘ ሰው በአስፈላጊ እጁ ላይ ምንም ላይኖር ይችላል፣ በዙሪያው ምንም ላይኖር ይችላል። In time of need ግን አለ። ጌታ ስሙ ይባረክ። ልታገቡ ስትሉ ምንም ላይኖራችሁ ይችላል። ስታገቡ ግን አላችሁ። በቃ የሆነ ነገር ልታደርጉ ስትሉ ምንም የላችሁም፣ ሲያስፈልግ ግን አላችሁ። በሚያስፈልገን ጊዜ የሚረዳንን፣ ጌታ ስሙ ይባረክ፣ የሚያቀርበንን ጸጋ እንድናገኝ። አየው፣ ገንዘብ ሳይሆን ማግኘት ያለብን ምንድን ነው ማግኘት ያለብን? ጸጋ። ሰው አይደለም ማግኘት ያለብን። ምንድን ነው ማግኘት ያለብን? ሰው ሲያስፈልግህ ሰው ያ ጸጋ ያቀርብልሃል። ገንዘብ ሲያስፈልግህ ገንዘብ ያ ጸጋ ያቀርብልሃል። ስሙ ለዘላለም የተባረከ ይሁን። ምሕረት ከእግዚአብሔር ጋር ያለንን ግንኙነት መልካምና ዘላቂ የሚያደርግ ነው። መልካም ያደርገዋል፣ ዘላቂ ያደርገዋል። እግዚአብሔር ምሕረት የበዛለት ሰው እግዚአብሔርን የያዘ፣ በእጁ የያዘ ሰው ማለት ነው። ምሕረት ሲበዛልን እግዚአብሔር የኛ ይሆንልናል። ያለ ምሕረቱ ለሕዝቡ የሰጠውን ተስፋ ማለትም ቸርነቱን፣ ጸጋውን መለማመድ አይቻልም። እግዚአብሔር ለሕዝቡ፣ ለኪዳኑ ሕዝብ የገባው ተስፋ አለ። የጥበቃ፣ የአቅርቦት፣ የምሪት፣ የደስታ፣ የሰላም፣ የዘላለም ሕይወት ማት ተስፋ እግዚአብሔር ለሕዝቡ ገብቷል። የተስፋው ቃል የተባለው ያለ እግዚአብሔር ምሕረት ያን ተስፋ ወራሽ መሆን አንችልም። የተስፋው ባለቤት መሆን አንችልም። ምሕረቱ ተስፋው ሁሉ ለእኛ እንዲሆን ያደርገዋል። የእግዚአብሔር ምሕረት ያገኛችሁ በኢየሱስ ስም። ስለዚህ ዳዊት ይሄን አስቀድሞ ተረድቶ እግዚአብሔር ራሱ እግዚአብሔር እረኛዬ ስለሆነ እነዚህ ሁሉ ነገሮች ይከተሉኛል አለ። ራሱ እግዚአብሔር እረኛዬ ነው። ጌታ ስሙ ይባረክ። ከእረኝነቱ የጠበቀው ይሄን ነው። እግዚአብሔር ስሙ ይባረክ። ለእስራኤላውያን እነዚህን ሁለት ትልልቅ ነገሮች የሚያገለግሏቸው፣ በመጀመሪያው እስራኤል ስትወለድ ሁለት ሰዎች ነበሩ። ታስታውሳላችሁ አይደል? አንዱ ማን ነው? ሙሴ። ሌላኛው ማን ነው? አሮን። አሮንና ሙሴ ማለት የእግዚአብሔርን ምሕረትና ቸርነት አገልጋዮች ናቸው። The greatest need ማለት ነው። የእስራኤል ትልቁ አስፈላጊው ነገራቸው ምድረ በዳን አይተዋል። ታስታውሳላችሁ። ለምሳሌ ከግብፅ ምድር ሲወጡ ባህር አጋጥሟቸዋል። ሙሴ ይጠራል። ያን ጊዜ ወደ ምድረ በዳ ሲገቡ ምግብ የለም፣ ሙሴ ይጠራል። ያኔ መና ያወረደላቸው ማን ነው?
እኛስ ሙሴ እስኪ ለአባቶቻችን ሙሴ መና አወረደላቸው ለእኛም አውርድልን አሉ። ሙሴ የመና ተጠሪ ነው ማለት ነው። ሙሴ የውሃ ተጠሪ ነው። ውሃ ጠማቸው። ወደ እግዚአብሔር ነው የጮሁት። ወደ ማን ነው የጮሁት? ሙሴ። ሙሴ ውሃ ፈለቀላቸው፣ አጠጣቸው። ጠላቶቻቸው መጡ። እነሱ ናቸው እጃቸውን ወደ እግዚአብሔር ያነሱት። ማን ነው ወደ እግዚአብሔር ያነሳው? ሙሴ። ድል ሙሴ ጋር ነበር። አቅርቦት ሙሴ ጋር ነበር። ምሪት ሙሴ ጋር ነበር። ይህ የእግዚአብሔር ቸርነት ነው ወይም ጸጋ ነው። ሰው የእግዚአብሔር ሕዝብ እግዚአብሔር በጸጋ ሲያገለግለው አቅርቦት ያገኛል፣ ይጠጣል፣ ይበላል፣ ይመራል፣ ድል በድል ይሆናል። ጌታ ስሙ የተባረከ ይሁን። ይህ የእግዚአብሔር አጀንዳ ነው። በጌታ በኢየሱስ ስም ለእናንተ ይሆንላችሁ። እግዚአብሔር ምን ሰጣቸው? ሙሴን ሰጣቸው። የእግዚአብሔርን ቸርነት የሚያገለግል ማለት ነው። የእግዚአብሔርን ቸርነት የሚያስተናግድ usher የሚያደርጋቸው usher ሰጣቸው፣ አስተናጋጅ። ሙሴ እኮ አስተናጋጅ ነው። ሙሴ በእግዚአብሔር ቤት ይላል ዕብራውያን ምዕራፍ 3 ላይ እንደ ሎሌ የታመነ ነበር አለ። እንደ ሎሌ ውሃ ያፈልቅላቸዋል፣ መና ያወርድላቸዋል፣ ባህር ይከፍልላቸዋል፣ ጠላቶቻቸውን ያሸንፍላቸዋል። ሙሴ እጁን ካወረደ እስራኤል ይሸነፋል። ሙሴ እጁን ካነሳ እስራኤል ድል ይነሳል። ሙሴ ላይ አንድ ሌላ አንድ department ነበር፣ የቸርነት department። ጌታ ስሙ ይባረክ። የቸርነት department ነበር። እግዚአብሔር የሕዝቡን need ስላወቀ ሙሴን ጠራና ሰጣቸው። ሌላ ግን እግዚአብሔር ደግሞ የሚያውቀው ሌላ ነገር አለ። ይህ ድል መንሳት፣ ይህ አሸናፊነት፣ ይህ ርስት፣ የርስት ክብር ባለጠግነት ከእግዚአብሔር ጋር ሰላማዊ ኑሮ ሲኖሩ ብቻ የሚሆን ነው። ድል፣ አሸናፊነት፣ አቅርቦት፣ ደስታ፣ የተገባው የተስፋ ቃል ወተትና ማር የምታፈሰው የተባለው የእግዚአብሔር ክህነት፣ እነዚህ ሁሉ። ስለዚህ ደግሞ አሮን የሚባል ሰው ሰጣቸው። ታስታውሳላችሁ? ከኔ ጋር ናችሁ ወይ? አዎ። ሙሴ ምንም ማድረግ አይችልም። አሮን የሚያደርገውን ሙሴ ማድረግ አይችልም። ታስታውሱ እንደሆን አጉረመረሙና የእግዚአብሔር ቁጣ ነደደባቸው ይላል ዘኍልቍ ላይ። ሲነድባቸው እግዚአብሔር ወዲያውኑ በበሽታ መታው ሕዝቡን። ብዙ ሰው መሞት ሲጀምር ሙሴ አሮንን ጠራውና እረ በሕዝቡ መካከል መቅሰፍት ጀምሯል፣ ተነስና እባክህ አስተሰርይላቸው አለው። ሙሴ ባለው ስልጣን ምንም ማድረግ አይችልም። እሱ ካስተሰረየ ግን ይችላል። ከኔ ጋ ናችሁ? ከኔ ጋ ናችሁ ወይ? አስተሰርይላቸዋል። ከዛ ማጠኛውን ያዘ። በሕዝቡና በመቅሰፍቱና በሕዝቡ መካከል አሮን ገባ፣ አስተሰረየላቸው። ሕዝቡ ሁሉ የእግዚአብሔርን ፊት ሲፈልጉ ሙሴን አይደለም የሚፈልጉት፣ አሮንን ነው የሚፈልጉት። የሚሰዉትን ነገር ወደ አሮን ይዘው ይሄዳሉ። አሮን ወደ እግዚአብሔር መገኘት ያቀርባቸዋል፣ usher ያደርጋቸዋል። የእግዚአብሔርን ምሕረት በአሮን በኩል ይገለገላሉ። የእግዚአብሔርን ጸጋ በሙሴ በኩል ይገለገላሉ። አቅርቦቱን፣ ምሪቱን፣ ኃይሉን፣ ስልጣኑን፣ ብርታቱን፣ ክንዱን በሙሴ በኩል ይገለገላሉ። በአሮን በኩል ደግሞ ምሕረቱን ይገለገላሉ፣ ቸርነቱን ይገለገላሉ፣ ሕልውናውን ይገለገላሉ፣ ፊቱን ይገለገላሉ። ሁለቱን ሰጣቸው። ዳዊት ይሄ ነው የገባው። በዚህ ዘመን ታዲያ እግዚአብሔር ሁለቱንም ባንድ ልኮልናል። ዕብራዊ ጸሐፊ ምን አለ? ይሄ ሁለቱን ዘረዘራቸው። አሮን ምን አይነት ክህነት እንደነበረው ዘረዘረ። ሙሴ ምን አይነት ባላደራነት እንደነበረው ዘረዘረና እናንተ ግን ወደ ኢየሱስ ክርስቶስ ተመልከቱ አለ። ሃሌሉያ። አሁን ሙሴያችን ኢየሱስ ነው። አሮናችን ኢየሱስ ነው። ለምን? ቸርነትና ምሕረቱ ምን እንዲለን? እንዲከተለን። የምሕረቱ አገልጋይ ኢየሱስ ነው። የቸርነቱ አገልጋይ ማን ነው? ኢየሱስ ነው። ጊዜ ቢኖር ዕብራውያንን እንዲያውም ይሄን ሳይ በቃ ለምን ዕብራውያንን አናጠናም ልክ ራእይ መጽሐፍን እንዳጠና ነው ብዬ አሰብኩኝ። እግዚአብሔር ቢረዳን ብናደርገው ደስ ይለኛል። አብሮኝ የሚያጠና ሰው ተባረኩ። አብሮኝ የሚያጠና ሰው ካለ በጣም በጣም አስደናቂ መጽሐፍ ነው። ዕብራውያን ሲገባችሁ ጸሎት፣ በእግዚአብሔር ፊት መቅረብ ምናምን በህልውናው መኖር ቀላል ይሆናል። ጌታ ስሙ የተባረከ ይሁን። ግን ለአሁን ታገሱኝና ጥቂት ነገር ከዕብራውያን ላይ ላንብብላችሁና ደስ ብሏችሁ በእምነትና በመተማመን እንድትወጡ እፈልጋለሁ። ዕብራውያን ምዕራፍ 3 ቁጥር 1 ላይ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ኢየሱስ ክርስቶስን ምን በሉ? ተመልከቱ ይልና ይሄ መግቢያ ነው። ከዚህ በኋላ ግን ወደ ዝርዝሩ ይመጣል። ኢየሱስ ክርስቶስን ተመልከቱ። ክርስቶስ ኢየሱስ በሁሉ ነገር ከሙሴና ከአሮን የላቀ ሆኖ መጥቶላችኋል ማለቱ ነው። በሁሉ ነገር ይሄን ይዘረዝራል። ከዛ በኋላ ብታነቡት በደንብ ይዘረዝርላችኋል። ቁጥር 2 ጀምሮ ኢየሱስ ክርስቶስን ተመልከቱ፣ ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና እያለ ወደ ታች እየዘረዘራችሁ ብትመጡ በጣም አስገራሚ ነገር ይናገርና ምዕራፍ 4 ላይ ስትገቡ ይሄን ሁሉ ከተናገረ በኋላ ነው እንግዲህ የሚለው። እግዚአብሔር ስሙ የተባረከ ይሁን። ምዕራፍ 4 ቁጥር 14 ላይ እንግዲህ በሰማያት ያለፈ ይልና ቅድም የሙሴን ይናገርና አሁን የአሮንን ይናገራል። ስለ አሮን ወደ ላይ ከፍ ብሎ ማንበብ ትችላላችሁ። በተለይ ደግሞ ምዕራፍ 7 ሄዳችሁ ማንበብ ትችላላችሁ። ምዕራፍ 7 ስትሄዱ የአሮን የክህነት አገልግሎት ምን ይመስል ነበር? አንደኛ አሮን የሚያገለግለው በአሮጌው ሕግ ነበረ ይላል። ሁለተኛ አሮን ዕድሜ የሚከለክለው የተወሰነ ነበር። ኢየሱስ ክርስቶስ ግን የመጣው በአሮን ስፍራ አይደለም፣ ከዛ በላቀ ነው። የመጣውም ደግሞ በተሻለ ተስፋ ሕግን ሊያገለግል ማለት አሮን ያገለግላቸው የነበረው እንደ ሕጉ ነበር የሚያገለግላቸው። ወደ እግዚአብሔር ሕልውና ሲያቀርባቸው፣ ምሕረት ሲያስገኝላቸው፣ የእግዚአብሔርን ይቅርታ ሲያስገኝላቸው በሕጉ መጠን ነበር። ኢየሱስ ክርስቶስ ግን የመጣው የተሻለ ከሕጉ እጅግ የላቀ ተስፋን ይዞ ነው የመጣው አለ። ስለዚህ ኢየሱስ የአሁኑን ሕዝብ የሚያገለግለው በተሻለ የኪዳን ተስፋ ነው። ጌታ ስሙ ይባረክ። አሜን ነው ወይ? ለዚህ ነው እነሱ ወደ ቤተ መቅደስ ነበር የሚሄዱት። ይሄኛው ሊቀ ካህን ግን አሁን ወደ ጸጋው ዙፋን እንድንቀርብ አደረገን። ወይም ደግሞ ወደ ዙፋን ቤት የሚባለው መግባት ሆነልን። ጌታ ስሙ ይባረክ። አሜን ነው። አሁን ዙፋን ቤት የሚባል አለ። ቤተ መንግስት ባለፈው ስንጎበኝ ዙፋን ቤት ሰውየው ንጉሱ መጥተው የሚቀመጡበት ዙፋን ቤት throne room ይባላል። ኢየሱስ ሊቀ ካህንነቱ እኛን ወደ throne room ኡ ወደ ዙፋን ቤት ነው ያገባን። ጌታ ስሙ ይባረክ። ለምን? የተቀበለው ተስፋ የተሻለ ስለሆነ፣ የምናገኘው ምሕረት ፍጹም ምሕረት ስለሆነ። አሜን ነው። ታዲያ ወደዛ ዙፋን፣ ወደ ምሕረቱና ወደ ጸጋው ዙፋን ስንቀርብ እሱን ሌላ ጊዜ ብናይ ይሻላል። ምክንያቱም እግዚአብሔር ብዙ አይነት ዙፋኖች ነው ያሉት። እና ምን ይላል? እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን፣ ጌታ ስሙ ይባረክ፣ ጸንተን ሃይማኖታችን ወይም confession ኣችን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ሃሌሉያ። ምን እያለን ነው ይህ ጸሐፊ? አሁን ግን አለ፣ በተለይ እንዳልኩት 7 ስትሄዱ አሮን ማን እንደሆነ፣ አሮን ከሌዊ ወገንና ዘር ነበር ይልና ኢየሱስ ክርስቶስ ግን እንደ ሌዊ አይደለም፣ እንዲያውም የተገኘው ከይሁዳ ነገድ ነው። ስለ ይሁዳ ነገድ ደግሞ የይሁዳ ነገድ ካህን እንደሚሆን ሙሴ ምንም አልተናገረም። የተናገረው ስለ ሌዊ ነው። ይህ ኢየሱስ ታዲያ ምሳሌነቱ ሌዊ ሳይሆን መልከ ጼዴቅ ነው ይላል። መልከ ጼዴቅ ማለት ራሱ ምንድን ነው? የጽድቅ ንጉሥ ማለት ነው። የሳሌም ንጉሥ ይልና ደግሞ እዛ መልከ ጼዴቅ፣ አንድም የሳሌም ንጉሥ ያለው እርሱ የሰላም ንጉሥ ስለሆነ ነው። ሁለተኛ ደግሞ መልከ ጼዴቅ ያለው መልኬ ማለት ይሄ መልአክ መልኬ ማለት በዕብራይስጥ መልኬ ማለት አማርኛው ሳይሆን ዕብራይስጡ ምን ማለት ነው? ንጉሥ ማለት ነው። ጼዴቅ ማለት ጽድቅ ነው።
ስለዚህ የጽድቅ ንጉሥ ማለት ነው። ኢየሱስ የሰላም ንጉሥ ነው። ደግሞ የምን ንጉሥ ነው? የጽድቅ ንጉሥ ነው። ስለዚህ ሌዊ አይደለም ነው የሚለው። ጌታ ስሙ ይባረክ። ማን አይደለም? ሌዊ አይደለም። ወደ እግዚአብሔር የጸጋ ዙፋን ሊያቀርበን አሁን የመጣው ከሌዊ ነገድ አይደለም፣ ከይሁዳ ነገድ የተወለደው ያ ኢየሱስ ክርስቶስ ነው። ጌታ ስሙ ይባረክ። ስለዚህ ኢየሱስ ምሕረትን እንድታገኙ፣ ኢየሱስ ጸጋንም እንድታገኙ እግዚአብሔር ስሙ የተባረከ ይሁን። የሁለቱም ባላደራ ሆኖ አንዱ ሁሉንም ይዞ መጥቷል። ጌታ ስሙ ይባረክ። እስኪ በሉ አንዱ በሉ እስኪ ሁሉንም ይዞ መጥቷል። አንዱ ሁሉንም ይዟል በሉ እስኪ። All in one, all in one። ኧረ አልገባችሁም ማለት ነው። All in one። ኢየሱስን ካገኘው በሉ እስኪ ምሕረት አግኝቻለሁ፣ ጥበቃ አግኝቻለሁ፣ ጤንነት አግኝቻለሁ፣ አቅርቦት አግኝቻለሁ፣ ድል አግኝቻለሁ። ሌላስ ያላገኛችሁት ምንድን ነው? ለዚህ ነው ወደ ኢየሱስ ተመልከቱ ያለው። ሲርባቸው እንዴ እንደዚህ እኮ ነው ያሉት። ኢየሱስ መጥቶ all in one የሆነው ኢየሱስ መጥቶላቸው እያለ ሙሴ በምድረ በዳ እንጀራ አበላቸው፣ እባክህ እንጀራ አብላን አሉት። ከዛ ሌላ ጊዜ ደግሞ እኛስ አባታችን አብርሃም ነው አሉት። የሚጠቅሷቸው ሰዎች አሉ። አብርሃም፣ ሙሴ፣ አሮን ጥሩ። ኢየሱስ ግን ሁሉንም ጠቀለለ፣ እኔ ነኝ አለ። ሃሌሉያ። እርሱ ካለ ይበቃናል። እንደ በቃው ሰው በደንብ እስኪ ትበቃኛለህ በሉት እስኪ። የምስኪን አይደለም ይሄ። እየጎመጀ ትበቃኛለህ አይደለም። ይሄ ምስኪን ትበቃኛለህ እየጎመጀ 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 በቃ ምን አደርጋለሁ እንግዲህ አንተ ትሻላለህ። የቆሪጥ እያየ ማለት የጎሪጥ እያየ ዱባውን በጢሁን በዓልን ሌላም ጥሩት እያየ በጎሪጥ ምን አደርጋለሁ ደግሞ አትበቃኝም እንዳልል ትጣላኛለህ አይነት አይደለም። ክርስትና እንደዚህ አይደለም። ኢየሱስን በመረዳት ማረፍ ነው። ጌታ ስሙ ይባረክ። አሜን ነው፣ አሜን ነው ወይ? ትበቃኛለህ ስንል የምስኪን አይደለም። የምስኪን አልሆነልኝም መቼም አንተ ትሻላለህ አይደለም። እሱ በእውነትም በቂ ነው። እስኪ በእውነትም በቂ ነው በሉ እስኪ። ታምናላችሁ? እሱ በቂ ነው። ለሕይወታችሁ በቂ ነው ወይ? ኢየሱስ በቂ ነው ወይ ለሕይወታችሁ? ኢየሱስ እኮ በምድር ላይ መጣና የዳዊት ልጅ ሆይ ማረኝ። ይሄ በጣም የገባው ሰው ነው። ሌሎቹ በቃ ሰርቫ በደንብ ነው የተስፋውን ቃል በደንብ አድርገው ልክ አንድ አስተናጋጅ ከ kitchen የተዘጋጀን ነገር ሁሉ እያዞረ ምን ምን ይቅረብላችሁ እያለ ድግስ ላይ እንደሚያቀርብ ኢየሱስ ለሕዝቡ የተስፋ ቃሉን ሁሉ አቀረበላቸው። ተርቦ አገኘ፣ አጠገባቸው። ታሞ አገኛቸው፣ ፈወሳቸው። ታስረው አገኛቸው፣ ፈታቸው። ጎብጠው አገኛቸው፣ አቃናቸው። በኃጢአት ወድቀው አገኛቸው፣ ማራቸው። እያለቀሱ እያለቀሱ እኔ ኃጢአተኛ ነኝ አመንዝራ ነኝ ያለችውን ማርያም አገኛትና ልጄ ሆይ ብዙ ወደሻልና ብዙ የሆነው ኃጢአትሽ ተሰርዮልሻል። አንተ ሰው ኃጢአት ተሰረየችልህ፣ እንግዲህ አልጋህን ተሸከምና ተመላለስ። ይህ ነው። ወይኔ ጌታ ኢየሱስ በሉ እስኪ። እኔ ይቅር ብያለሁ፣ አቶ ገሌን ደግሞ ጥራና ተፈወስ አላለው። አንተ ሰው ኃጢአትህ ምን አለችልህ? ተነሳና አልጋህን ተሸክመህ ሂድ። አልጋ መሸከም ሽባ ነው፣ ፈውስ ያስፈልገዋል። ኃጢአተኛ ነው፣ ምሕረት ያስፈልገዋል። ኢየሱስ ሃሌሉያ። ሙሴ ግን ምንድን ነው ያለው? አረ ህዝቡ በኃጢአቱ ምክንያት በመቅሰፍት እያለቀ ነው። አሮን የት ነው ያለው? አሮንን ጥሩት። አሮን ተጠራ። ምሕረት ሲያገኙ መቅሰፍቱ ቆመ። ከዛ ሙሴ እባብ ሰቀለላቸው። ተመለከቱ፣ ዳኑ የተነደፉት ሁሉ። አሁን ቀረ ኢየሱስ በሉ እስኪ፣ ድገሙ እስኪ፣ ጮህ በሉና ኢየሱስ። Okay፣ ቆማችሁ ጩህና ጥሩት። ኢየሱስ።
ቆሙና ኢየሱስ በሉት፣ ለእኔ በሉት፣ ኢየሱስን ሁሉ ነህ በሉት። አንዱ ኢየሱስ በሎ ሁሉን ይዞ መጥቷል። አንዱ ኢየሱስ በሎ ሁሉን ይዞ መጥቷል። ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ! የሚገርም ነገር ነው። እኔ እደሰታለሁ ይሄን ሳይ። ሙሴ እንደ ባሪያ የታመነ ሆኖ ያን ያህል ሕዝቡን ካገለገለ፣ እንደ ልጅ የታመነ ሆኖ በእኛ ላይ የተሾመ እንዴት ይልቁን! ሙሴ እንደ ባሪያ ሆኖ ያን ሁሉ የሚመኩበትን ታሪኬ የሚሉትን ነገር ካገለገላቸው እንዴት እንዴት ኢየሱስ እንደ ልጅ በእኛ ላይ ታማኝ ተደርጎ ተሹሞ እንዴት የበለጠ አይሆን? ተቀበሉ ዛሬ በጌታ በኢየሱስ ስም። ስለዚህ የዛሬ መልእክቴ ኢየሱስን ተመልከቱ። በሆነ ባልሆነው ወደ አሮን ይሮጡ ነበር። አሮን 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 ነበር የሚሉት። በሆነ ማለት ሙሴ ሙሴ ነበር የሚሉት። አሁን ግን ኢየሱስ መጥቷል። ጌታ ስሙ ይባረክ። ሃሌሉያ ሃሌሉያ ሃሌሉያ። ከእግዚአብሔር ጋር ላለኝ ሰላም ኢየሱስ አለኝ በለ። ኢየሱስ እውነተኛ ሊቀ ካህኔ ነው። በእግዚአብሔር ምሕረት ወደ ዙፋኑ እንድገባ አገልግሎኛል፣ እያገለገለኝ ነው። ከክርስቶስ ሊቀ ካህንነት የተነሳ እንዲያው ምንድን ነው የሚለው? እንዲህ አይነት ታላቅ ሊቀ ካህን ካለልን ነው የሚለው እኮ። ታላቅም ተጨምሮበታል። ሊቀ ካህን ብቻ፣ ሊቀ ካህን እኮ ትልቅ ነው በራሱ፣ ግን ምንድን ያህል እንዲህ ያለ ታላቅ ምን ካለን በእምነት ወደ ምን እንቅረብ? ወደ ጸጋው ዙፋን ምን እንበል? እንቅረብ። ምን እንድናገኝ? ምሕረት እንድናገኝ፣ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ። እንዲህ አይነት ሊቀ ካህን ካለን፣ ከሙሴ የላቀ ሊቀ ካህን ካለን፣ ከአሮን የላቀ ሊቀ ካህን ካለን፣ እግዚአብሔር ስሙ ይባረክ። እንዲህ ያለ በሉ እስኪ በሰማያት ያለፈ ታላቅ ሊቀ ካህን አለኝ። ሃሌሉያ! ያለ እግዚአብሔር ሕልውና መኖር ለእኔ ትክክል አይደለም። ለእስራኤላውያን በኃጢአት መዋል ማደር ትክክል አይደለም። ወዲያው መስዋዕት ያመጣሉ፣ ለአሮን ይሰጡታል። ኃጢአታቸውን በመስዋዕቱ ላይ ይናዘዛሉ። አሮን ያርድላቸውና ስማቸውን ተሸክሞ ይገባል። እነሱ እንኳን አይገቡም፣ ለነገሩ ይገባል። አሁን ግን የሚነግረን እኮ ወደ ጸጋው ዙፋን በእምነት ምን እንበል? እነሱ አልገቡም፣ እኛ ግን እንግባ። እኛ ግን እንግባ። ለምን? እንዲህ አይነት ታላቅ ሊቀ ካህናት ወደ ሰማያት ያለፈ አለን። አላችሁ? እርግጠኞች ናቸው? እስኪ ይህን ታላቅ ሊቀ ካህን ሃሌሉያ። ምንድን ነው ሲጀምር እንደቆማችሁ ልናገር አደለ? እየጸለይን ነው። ኢየሱስ ጌታ ነው። ኢየሱስን እንደዚህ ተመልከቱት። እኔ ኢየሱስን ማይበት አይን አለኝ። አንዳንድ ጊዜ እንደ ንጉሥ ዳዊት አያለሁ። ንጉሥ ዳዊት የእስራኤል ልጆች ሚስቶቻቸው፣ ንብረታቸው፣ ሀብታቸው ተዘረፈና አስጥላለሁ ብሎ ተነሳ። ሄደና አስጥሎ አመጣላቸው። ሚስቶቻቸውን የተዘረፈባቸውን ሁሉ አስጣለና ይዞላቸው መጣ። ታምራት ኃይሌ ወንድም ጋሼ ደም መላሼ ያለው አይነት ማለት ነው። በጣም ደስ ይላል ያ መዝሙር። ወንድም ጋሼ ኢየሱስ ምኔ ነው ማለት ነው? ወንድም ጋሼ ነው። ሃሌሉያ! ደም መላሼም ነው። ስሙ ይባረክ። ከፋችሁ እንዴ?
እኔ እኮ የኔ የምለው እኮ እንዴ መልካሙን ነገር የእናንተ ለምን እላለሁ? የራሴ እናንተም የራሳችሁ አድርጉት። እንዴ ስለምቀና እኮ ነው። መልካም መልካሙ ላይ ለእኔ እላለሁ። ለእኔ ማለት ለእናንተ አይደለም ማለት አይደለም፣ ግን ለእናንተ ለምን እላለሁ? እንዴ ይሄማ የኔ ነው፣ እናንተም እኮ የኔ ነው ብላችሁ። ኢየሱስ ጌታ ነው። ሲጀምር የጀመረው ምዕራፍ 3 ላይ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት፣ ሁለት ነው የጠራው። የሃይማኖታችን ምን ሐዋርያ፣ ከዛ ደግሞ ምን ሊቀ ካህን። ስለዚህ ሐዋርያ አለኝ ማለት ነው። ሐዋርያ ማለት ሙሴ ማለት ነው። ሊቀ ካህን ማለት አሮን ማለት ነው። ሐዋርያው በድንቅ በታምራት አቅርቦት የሚያቀርብ፣ ሊቀ ካህኑ ወደ እግዚአብሔር ሕልውና የሚያቀርበኝ፣ ከሕልውናውና ከክብሩ እንዳርቅ የሚያደርገኝ፣ ሁለቱንም የያዘ። እነዚህን ጠራና ወደ እርሱ ምን በሉ አለ፣ ተመልከቱ፣ ያኔ አቅርቦታችሁ ይመጣል። ወደ እሱ ተመልከቱ፣ ያኔ በእግዚአብሔር ሕልውና መኖር ይሆንላችኋል። እስኪ ዓይናችሁን አንሱና እንደው እዚህ ቦታ አለ ባይባልም ወደ አንተ እመለከታለሁ በሉት። አንተ የሃይማኖቴ ሐዋርያና ጀማሪ ነህ፣ ሊቀ ካህን ነህ። አሁን በዚህ ሰዓት ተናግሬ አልጨርሰውም። በሌላ ቋንቋ ደግሞ ብነግራችሁ ሙሴ ሕግን ከሲና ተራራ አመጣላቸው። አሮን ሕግን የሚጠብቁበትን ስርዓት ፈጸመላቸው። ኢየሱስ ግን ከሰማያት ጸጋን ይዞ መጣ። ከእግዚአብሔር ሕልውና ጋር የምንኖርበትን መንገድ አሳየን። ዛሬ ወደ እሱ እጃችሁን አንሱ። አክብሩት፣ አክብሩት። ለእኔ በሉት፣ አንተ ሐዋርያዬ ነህ። ሐዋርያ ማለት ጀማሪ ማለት ነው። መገለጥን አምጪ ማለት ነው። ሙሴ ለእስራኤል እንደዛ ነው። እስከ ዛሬ ያልነበረን እውነት ከተራራ አወረደላቸው። ለእኛ ግን ያወረደልን ማን ነው? ኢየሱስ ነው። ያን ደግሞ እንዲያገለግሉ አሮን ተሰጣቸው። ለእኛ ግን የተሰጠን ማን ነው? ኢየሱስ ነው። ግን ታውቃላችሁ ሁልጊዜ አሁን እንደሚያገለግለን ኢየሱስ የእውነተኛዋ ድንኳን አገልጋይ እንደሆነ ታውቃላችሁ። አሁን እያገለገለ እንደሆነ ታውቃላችሁ። ታውቃላችሁ ወይ? አለን እኮ ወደ ሰማያት ያለፈ እንዲህ አይነት ታላቅ ሊቀ ካህን አለን። ምን እየሰራ ብትሉ ጸሎታችን፣ ምልጃችን፣ አምልኳችን perfect እያደረገ፣ ፍጹም እያደረገ፣ አምልኳችን ፍጹም የሚያደርግ፣ ጸሎታችን ፍጹም የሚያደርግ። አሮን ያን ስራ ነበር የሚሰራው። እስራኤል እንደምንም ስብርብር ብለው ይመጣሉ። ጸሎታቸው እንትናቸውን ይቀበላል። ምንድነው ችግርህ ይላቸዋል፣ ይሰማቸዋል፣ ይናገራሉ፣ መስዋዕታቸውን ይቀበላል። እግዚአብሔር እንደሚፈልገው እንደ ሕጉ እንደ ደንቡ አድርጎ ወደ እግዚአብሔር ያቀርብላቸዋል። አሁን ኢየሱስ በሰማይ በማደሪያው ያለው እልልታችን፣ ጩኸታችን፣ ደስታችን፣ አምልኳችን፣ ኑዛዜያችን፣ እምነታችን እያንዳንዱ ከኛ የሚወጣውን ነገር perfect እያደረገ ፍጹም እያደረገ እያገለገለን ነው ያለው። ስለዚህ ካህን አለን፣ አገልጋይ አለን። ጌታ ስሙ ይባረክ። እነሱ አሮን አለን ብለው ይመኩ ነበር። እኛ ግን ኢየሱስ ከዛ የተሻለ ካህን አለን። ለጸሎት ሕይወታችሁ ካህን አላችሁ። ጌታ ስሙ ይባረክ። እንዲህ ያለ ሊቀ ካህን ካለን በእምነት እና በድፍረት ወደ ጸጋው ዙፋን ምን እንበል? እንቅረብ። እንዴት እጸልያለሁ ብላችሁ አትጨነቁ፣ ቅረቡ። የሚያስውብ አለ። ጸሎታችሁን ያሳምረዋል፣ ያስውበዋል። አግኝታችሁኛል ወይ? እናንተ just እንደ ኢየሱስን ብቻ ተማምናችሁ በኢየሱስ ላይ ባላችሁ ድፍረት ማንኛውንም ስሜታችሁን ይዛችሁ። ለዛ እኮ ነው ጌታ ኢየሱስ ምን አለ? በአባቴ ፊት ይሄ ይሄ ነገር መልካም ሆኖ አላገኘሁትም ያለው ምንድን ነው? ሁልጊዜ በአባቱ ፊት የእኛን ስራ ይዞ ይታያል። ቃላችን ይዞ ይታያል። ድምፃችን ይዞ ይታያል። አምልኳችን ይዞ ይታያል። ስትንበረከኩ ስትጸልዩ፣ ስታመልኩ ከእናንተ የሚቀበልና ለአባቱ የሚያሳርግ ካህን አለ። በእውነት ይሄ ነገር በደንብ ከገባን እኮ በስማም በጣም በጣም የሚገርም ነገር እኮ ነው። እንዴት ደስ እንደሚላችሁ ልነግራችሁ አልችልም። ምንም ቢሆን ትጸልያላችሁ። ምንም ያ አሁን genuinely ልንገራችሁ፣ አንዳንዱ የምጠይቀው ነገር ወይም የምናገረው ነገር ለሰው ማልናገረው ሊሆን ይችላል። አንደኛ ኢየሱስ ሁሉን ነገር ያያል። እንደኛ ሰው ነበረ። የማይራራ ሊቀ ካህን አይደለም። የማይረዳ ሊቀ ካህን አይደለም። አለች እንደተባለችው ያው ወሬ ነው የሚሆነው ብዬ ነው የማስበው። ራባቸው እኮ ስትባል የእንግሊዟ ንግስት የእኛ ሰው ነው የሚያወራው፣ ኬክ ምግብ ስለሚመስለው የእኛ ሰው ኬክ ስጧቸው አለች ይላሉ። ማለት ስለማታውቀው ለማለት ነው። የእኛን ማያቅ ሊቀ ካህን የለንም። ስሜት ህመም ማያቅ፣ መጠላት ማያቅ፣ መፈተን ማያቅ ሊቀ ካህን የለንም። ስለዚህ ቋንቋዬ ይገባዋል፣ ድምፄ ይገባዋል፣ ጥያቄ ይገባዋል። እርሱ ከኔ ወገን ሆኖ ይሰማኛል። እማያቅ አይደለም። ስሜቴ የሚገባው ሊቀ ካህን አለኝ። ጌታ ስሙ የተባረከ ይሁን። ድካሜ የሚገባው ሊቀ ካህን አለኝ። ውስንነቴ የሚገባው ሊቀ ካህን አለኝ። የምፈተነው ፈተና የሚገባው ሊቀ ካህን አለኝ። አለማወቄ የሚገባው ሊቀ ካህን አለኝ። ስለዚህ በሱ ፊት እውቀት የለኝም፣ ችሎታ የለኝም፣ ኢብን ቅድስና የለኝም፣ ንጽህና የለኝም። ነገር ግን ኢየሱስ ይሄን ጎደሎዬን ሁሉ ይሞላልኛል ብዬ አምኜ በሱ ፊት ስቀርብ reject አያደርገኝም። ጸሎቴን ይቀበላል፣ ልመናዬን ይቀበላል፣ ምስጋናዬንም ይቀበላል። ከዛ ያስተካክለዋል። ለዛ ነው በኢየሱስ ስም የምጸልየው። ለዛ ነው በኢየሱስ ስም ወደ እግዚአብሔር ሕልውና የምቀርበው። ለዛ ነው በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ያድናቸዋል ተብሎ የተጻፈው። በጌታ በኢየሱስ ስም ዛሬ እንደዚህ በሉት፣ ኢየሱስ በሉት፣ አንተ የኔ ታላቅ ሊቀ ካህኔ ነህ። በአንተ በኩል ወደ እግዚአብሔር ሕልውና እቀርባለሁ። ምስጋናዬ በአንተ በኩል ነው። ጸሎቴ በአንተ በኩል ነው። መግባቴ በአንተ በኩል ነው። እንዲህ ያለህ ሊቀ ካህን ስላለኸኝ ደስ ብሎኛል። ሐሴት አድርጌያለሁ። ሃሌሉያ ሃሌሉያ። ኢየሱስን ስንረዳው እና የኢየሱስን አገልግሎት ስንቀበል ቸርነትና ምሕረት አይጎልብንም። ሁሌ የእግዚአብሔር ቸርነት ይከተለናል። ሁሌ የእግዚአብሔር ምሕረት ይከተለናል። ይሄ ካልገባን ግን በጣም እንቸገራለን ወገኖቼ፣ በጣም እንቸገራለን። አባት ሆይ እናመሰግንሃለን። ስለዚህ ብርሃን ስምህ የተባረከ ይሁን። እኔ የተባረኩበትን ሰጥቻቸዋለሁ፣ እናንተም እንደተባረካችሁ አምናለሁ። ሃሌሉያ። ስለዚህ የምትፈልጉትን ሁሉ ከአባቱ ተቀብሎ በእናንተ ላይ ያፈሰዋል። ጴጥሮስ ምን አለ? ይህን ኢየሱስ እግዚአብሔር ከሙታን አስነሳው፣ በቀኙም አስቀመጠው፣ የመንፈስ ቅዱስንም ተስፋ ከአባቱ ተቀብሎ አሁን የምታዩትን በእኛ ላይ አፈሰሰው። ጴጥሮስ በጣም ለሱ ግልጽ ነው። አገልጋይ አለን አለ። ጌታ ስሙ ይባረክ። ከአባቱ የምን ተስፋ ተቀብሎ? የመንፈስ ቅዱስን ተስፋ ቃል ተቀብሎ አሁን የምታዩትን በእኛ ላይ ምን አደረገው? አፈሰሰው። አያችሁ፣ ከአባቱ ተቀብሎ አፈሰሰው። ይሄ ካለ በቃ ከአባቱ እየተቀበለ በእኛ ላይ ያፈሰዋል። የኔ አገልጋይ ካላችሁት ኢየሱስን እንዲህ እባካችሁ እንዴ ኢየሱስን የሆነ እኮ ይሄ ቡዳ አይደለም እኮ፣ የሆነ መቅደስ ቁጭ ያለ አይደለም። የኛ አገልጋይ ነው። ጌታ ስሙ ይባረክ። የኛ ሊቀ ካህን ነው። እስኪ በሉ ኢየሱስ በሉ እስኪ፣ የኔ ሊቀ ካህን ነው። የተስፋውን ቃል እያገለገለኝ ነው። የተስፋው ቃል ተፈውሰሻል የሚልሽ ከሆነ ኢየሱስ በዛ ያገለግልሻል።
ተፈውሰሻል። ለዚህ ነው እምነታችን እንጠብቅ ያለው። ስለዚህ ዛሬ በዚህ ቦታ ያላችሁ፣ ምናልባት የታመማችሁ ካላችሁ፣ ኢየሱስ ስለ እናንተ ሊቀ ካህናችሁ ነው። ፈውሳችሁን መቀበል ትችላላችሁ። የመንፈስ ቅዱስን ኃይል የተጠማችሁ ካላችሁ ኢየሱስ እሱ ነው። እኛ ብዙ ጥሩ ነው አገልጋዮችን እንመን እንቀበል፣ ግን ከነሱ በላይ የሆነ ሌላ አገልጋይ አለን። ታላቅ ሊቀ ካህን አለን። ከአባቱ ተቀብሎ በረከትን የሚያፈስ ሊቀ ካህን አለን። ተቀበሉ ከኢየሱስ አሁን በኢየሱስ ስም የምትፈልጉትን ነገር ከኢየሱስ ተቀበሉ። ምሕረት ነው የምትፈልጉት፣ የኢየሱስን ስም ጥሩ፣ ጥሩ፣ ጥሩ የኢየሱስን ስም። ጌታ ምሕረትን ያደርግላችኋል። ሕይወታችሁ በኃጢአት ተበላሽቷል፣ ቆሽሿል። የኢየሱስን ስም ጥሩ፣ እርሱ ያነጻችኋል። የኢየሱስ ደም ከኃጢአት ሁሉ ያነጻል። ትነጻላችሁ። ፈውስ ነው የሚያስፈልጋችሁ። እርሱን ሊያገለግላችሁ በእግዚአብሔር ቤት ላይ የተሾመ አለ። እርሱም ኢየሱስ ነው። ስለዚህ ከእርሱ ተቀበሉ በጌታ በኢየሱስ ስም። ፈውስን ተቀበሉ በኢየሱስ ስም። ፈውስን ተቀበሉ በኢየሱስ ስም። ከሊቀ ካህናችሁ ከኢየሱስ ፈውስን ተቀበሉ በኢየሱስ ስም። አንድ ነገር ልንገራችሁ። ጌታ ኢየሱስ በሕግ ወራት ነው የመጣውና አንድ ለምጻም ሰውዬ ወደ እርሱ መጣና ብትወድስ ልታነጻኝ ትችላለህ አለው። ከኔ ጋር ናችሁ ቅዱሳን? ከኔ ጋር ናችሁ? ስሙኝና ይሄን እንጸልያለን። ከማንኛውም ነገር እግዚአብሔር ያነጻችኋል። ብትወድስ ልታነጻኝ ትችላለህ አለው። ኢየሱስም እወዳለሁ ንጻ አለው። ከነጻ በኋላ ግን ሂድና ራስህን ለካህን አሳይ አለው። ለምን ይመስላችኋል እንደዛ ያለው? ምክንያቱም በብሉይ ኪዳን ለምጽ በአብዛኛው የሚወጣው የእግዚአብሔር ቁጣ የኃጢአት ምልክት ነው። ለምጽ እግዚአብሔር ሰውየውን ምሕረት ሲያደርግለት ለምጹ ይነሳል። ለምጹ ሲነሳ ወደ ካህን ይሄድና ለምጹን እግዚአብሔር አንስቶልኛል፣ ምሕረት ተቀብያለሁ እና ወደ ሕዝቡ ቀላቅለኝ ይለዋል። ከሕዝብ ተለይቶ ነው የሚኖረው። ወደ ሕዝብ የሚቀላቀለው ካህኑ አይቶ ካረጋገጠ በኋላ ነው። ማረጋገጫ ይሰጠዋል። ይሄ ሰውዬ ከለምጽ ነጽቷል፣ እግዚአብሔር ምሕረት አድርጎለታል ብሎ ካህኑ ነው ወደ ሕዝቡ እንዲቀላቀል ቤተ መቅደስ ሂዶ እግዚአብሔርን እንዲያመልክ የሚፈቅድለት። ካልሆነ ግን አንድ ምልክት አለ። ገና ይሄ ሰውዬ እግዚአብሔርን ምሕረት መማፀን አለበት። ኢየሱስ መጣና ግን ሁለቱንም አንድ ጊዜ አገለገለው። ሁለቱንም አንድ ጊዜ አገለገለው። በዛ ቅጽበት አሁን ምሕረትን መቀበል ትችላላችሁ ወገኖቼ። አሁን ፈውስን መቀበል ትችላላችሁ። ኢየሱስ ሊፈውሳችሁ ወዷል። ኢየሱስ ይቅር ሊላችሁ ወዷል። ይቅርታን ተቀበሉ በኢየሱስ ስም። ምሕረትን ተቀበሉ በኢየሱስ ስም። ፈውስን ተቀበሉ በኢየሱስ ስም። ቸርነትን ተቀበሉ በኢየሱስ ስም። በጎነትን ተቀበሉ በኢየሱስ ስም። ይህን ሚዲያም የምትከታተሉ በጌታ በኢየሱስ ስም ምሕረትን ተቀበሉ በጌታ በኢየሱስ ስም። ቸርነትን ተቀበሉ በኢየሱስ ስም። የኢየሱስን ስም ጥሩ። የኢየሱስን ስም ጥሩና ከኃጢአታችሁ ታጠቡ በኢየሱስ ስም። ከበሽታ ተፈወሱ በኢየሱስ ስም። ከጭቆና ነፃ ውጡ በኢየሱስ ስም። አጋንንት በኢየሱስ ስም ወጥቶ ይሄዳል። ስሙን ጥሩ በኢየሱስ ስም። የጭቆና ቀንበር በኢየሱስ ስም ይሰበር። ድግምት ይሰበር። ሟርት ይሰበር። ጥንቆላ ይሰበር በኢየሱስ ስም። ኢየሱስ እንዲህ አለ፣ የተጨቆኑትን ነፃ አወጣ ዘንድ ቀብቶኛል አለ። የታሰሩትን እፈታ ዘንድ ቀብቶኛል አለ። ነፃ ውጡ በጌታ በኢየሱስ ስም። ነፃ ውጡ በጌታ በኢየሱስ ስም። መጽሐፍ ሲናገር መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ ይላል። መልካም እያደረገ። ኢየሱስ የመልካም ነገር አገልጋይ ነው። ኢየሱስ የመልካም ነገር አገልጋይ ነው። ኢየሱስ የምህረት አገልጋይ ነው። ኢየሱስ የቸርነት አገልጋይ ነው። ኢየሱስ የምህረት አገልጋይ ነው። ኢየሱስ የጸጋ አገልጋይ ነው። ለሕይወታችሁ ጸጋ ተቀበሉ በኢየሱስ ስም።
ለቤታችሁ ጸጋ ተቀበሉ በኢየሱስ ስም። ለአገልግሎታችሁ ጸጋ ተቀበሉ በኢየሱስ ስም። ጸጋ ተቀበሉ በኢየሱስ ስም። ምሕረት ተቀበሉ በኢየሱስ ስም። ቅባት ተቀበሉ በኢየሱስ ስም። ኃይል ተቀበሉ በኢየሱስ ስም። ፈውስ ተቀበሉ በኢየሱስ ስም። በኢየሱስ ስም ተቀበሉ። በኢየሱስ ስም ተቀበሉ። በኢየሱስ ስም። እርሱ የምህረት አገልጋይ ነው። እርሱ የጸጋ አገልጋይ ነው። እርሱ የኃይል አገልጋይ ነው። መንፈስ ቅዱስን ያድላል። ተቀበሉ በኢየሱስ ስም። መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ። እርሱ የመልካም ነገር አገልጋይ ነው። እርሱ የመልካም ነገር አዳይ ነው። ያድላችኋል። ጸጋን ያድላል። ኃይልን ያድላል። ፈውስን ያድላል። በረከትን ያድላል። የአባቱን በጎ ፈቃድ በሕይወታችሁ ያድላል። ኢየሱስ በሉና ተቀበሉ። በኢየሱስ ስም በመንፈስ ቅዱስ ኃይል የእሱን አገልግሎት ተቀበሉ። በኢየሱስ ስም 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 ተቀበሉ። በኢየሱስ ስም። እርሱ የእግዚአብሔርን በጎነት እና የእግዚአብሔርን ምሕረት እንዲያገለግለን የተላከ አገልጋይ ነው። እርሱ ጻድቅ ባሪያ የተባለ አንድ ቀን ወደ ፍጹምነት ስንመጣ እርሱ በጌትነት ይገለጣል። ዛሬ ግን የእግዚአብሔር ጻድቅ ባሪያ የተባለ እርሱ የእውነተኛ ፍላጎታችን አገልጋይ ነው። ምሕረት ያስፈልገናል፣ አገልጋይ ነው። ኃይል ያስፈልገናል፣ አገልጋይ ነው። ጸጋ ያስፈልገናል፣ አገልጋይ ነው። እግዚአብሔር በቤቱ ላይ የሾመው በሕዝቡ ላይ መንፈሱን ሊያፈስ፣ ሕዝቡን በመንፈስና በእሳት ሊያጠምቅ፣ የታመሙትን ሊፈውስ፣ የታሰሩትን ሊፈታ፣ የተጨነቁትን ሊያሳርፍ፣ የተሰበሩትን ሊጠግን፣ ያለቀሱትን ሊያጽናና አባቱ የቀባው አባቱ የሾመው የእግዚአብሔር ልጅ ኢየሱስ ነው። በኢየሱስ ስም ይህን አገልግሎት ተቀበሉ። በኢየሱስ ስም ፈውስ የምትፈልጉ አሁን በሰውነታችሁ ላይ ያለ በሽታ በስሙ ከላያችሁ ላይ ይነሳል። አሁን ይነሳል። ኮሮና ቫይረስ ቢሆን ወይም ሌላ በሽታ ካንሰር ቢሆን በጌታ በኢየሱስ ስም፣ HIV ቢሆን በጌታ በኢየሱስ ስም፣ በማንኛውም ስም የሚጠራ በሽታ አሁን በኢየሱስ ስም ይነሳ። የጭቆና ቀንበር በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። ታምናላችሁ? ስሙን ጥሩ። በሽታ ካለባችሁ ኢየሱስ አሁን የሚያገለግለን በስሙ ነው። በስሙ በመንፈስ ቅዱስ እንሞላለን። በስሙ እንፈወሳለን። በስሙ ድል በድል እንሆናለን። በስሙ ከኃይል ወደ ኃይል እንሻገራለን። ስሙን ጥሩና በመንፈስ ተሞሉ። ስሙን ጥሩና ቅባቱ በላያችሁ ላይ ይውደቅ። ስሙን ጥሩና ከእስራት ተፈቱ። ስሙን ጥሩና ድግምት ከላያችሁ ላይ ይሰበር። ስሙን ጥሩና የእግዚአብሔር ክብር ያገኛችሁ። ጥሩ ስሙን፣ ጥሩ ስሙን። በመንፈስና በእሳት ያጠምቃችኋል። ኢየሱስ ስትሉ ፈውስን ትቀበላላችሁ። ኢየሱስ ስትሉ የመንፈስን ሙላት ትቀበላላችሁ። ተቀበሉ በጌታ በኢየሱስ ስም። እጆቻችሁን አንሱ። እኔ ጠራለሁ፣ እናንተ ተቀበሉ። የእግዚአብሔር ልጅ ኢየሱስ በመንፈስ ቅዱስና በእሳት የምታጠምቅ፣ እስራትን በሚበላ፣ ቀንበርን በሚሰብር፣ ሕዝብን ለኃይል በሚያስታጥቅ በመንፈስ ቅዱስና በኃይል አሁን አጥምቃቸው በጌታ በኢየሱስ ስም። በላያቸው ላይ ያንተ ክብር ይውረድ በኢየሱስ ስም። እሳት ይውረድ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። በቆማችሁበት ስፍራ ሁሉ የጸጋውን ክብር ተቀበሉ በጌታ በኢየሱስ ስም። ባላችሁበት ቤት ተቀበሉ። ባላችሁበት ስፍራ ተቀበሉ። በኢየሱስ ስም ተቀበሉ። የመንፈስ ቅዱስ ኃይል ላያችሁ ላይ ይውደቅ በጌታ በኢየሱስ ስም። Father, thank you። እናመሰግንሃለን፣ እናከብርሃለን። ስምህ ይባረክ፣ ስምህ ይባረክ። እኔ የከበረ አገልጋይ አለኝ፣ የምሰግድለት፣ እማልዳፈረው የእግዚአብሔር ልጅ ኢየሱስ አምላክ ሆኖ ሳለ ራሱን ያለ ልክ ዝቅ ያደረገ፣ ራሱን ለእኔ አገልግሎት አሳልፎ እየሰጠ፣ ቆሞ ታጥቆ የሚያገለግለኝ ሊቀ ካህን አለኝ። ሃሌሉያ፣ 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 ሃሌሉያ። ለምትናገሩት ነገር ሁሉ ሊቀ ካህን አለ። Father፣ እናመሰግንሃለን፣ ስምህን እንባርካለን፣ ከፍ እናረግሃለን። ፈውስ ስለተከናወነ ስምህ ይባረክ። ቀንበር ስለተሰበረ ስምህ ይባረክ። ጸጋ ስለፈሰሰ ስምህ ይባረክ። ሃሌሉያ። ጌታን አክብሩት ሁላችሁ።